ማርያም ድናለች ስትል ሰምቻለሁ።
ድናለችም አልዳነችም አላልኩም። ከምን ነበር ያልኩት?
እሺ፣ ስለዚህ ኢየሱስ ክርስቶስ ሰዎችን ለማዳን ሲመጣ ማርያምን አላዳናትም እያልከን ያለው እንዳጣራ ነው ሀሳብን እየጠየኩ ነው ያለው።
Okay፣ አላልኩም። ከመነሻ ያልኩት የአዳም ውጤቱ፣ የአዳም ስህተት፣ የአዳም ጥፋት፣ ኃጢአቱ የአዳም ልጅ ቀጥታ ተላለፈብን ውድቀቱን ነው፣ ውድቀት ነው፣ የጸጋ ከጸጋ መጉደል ነው።
እሱ ሰምቻለሁ። እሱ ሰምቻለሁ። ሰምቻለሁ።
ኃጢአት እንድንሰራ ማለት ነው። ኃጢአት እንድንሰራ ቅድስት ድንግል ማርያምን ግን okay
ሰምቻለሁ። የሰማሁትን ነገር ድገምልኝ። አይ ከመነሻው አላልኩም። ከመነሻው በደንብ ስማኝ። ኢየሱስ ክርስቶስ ሰዎችን ለመያዝ ነው ለማዳን ነው የመጣው አይደል?
Yeah.
አይደል?
አዎ፣ of course.
ለማዳን ነው የመጣው። Okay። ኢየሱስ ሰዎችን ለማዳን ሲመጣ ማርያምን ሊያድናት አልመጣም?
ጉንፋኑ ሳይነካው ቢቀር በጉንፋን ድኗል አይደለ?
Brother አሁን ማርያም የዳነችበትን exactly ከምንድን ነው የዳነችው የሚለው ንገረኝ። ከጥንተ አብሶ ብለኸኝ ከዛ ደግሞ ጥንተ አብሶ ነበረባት ወይ ስልህ የለባትም ትለኛል። እና ከሌለባት ነገር እንዴት ነው የምትድነው? ራስህን ግን እየሰማሁ ነው አይደል የምታወራው? ወንድም አለ ትሰማዋለህ አይደል? ራስህን ስታወራ
ያ ነገር አልነካትም ማለት እኮ ነው። ገባካ? ያ ነገር
እና ካልነካት ታዲያ ጥንተ አብሶ ለምን ታነሳዋለህ? ካልነካት ያሌለባትን ነገር ለምሳሌ አንተ ከምን ዳንክ ብለህ አይ እኔማ ከካንሰር ብትለኝ ካንሰር ካሌለብህ ከዚህ በፊት ምንድን ነው ካንሰርን መጥቀም ማንሳት ለእኔ የሚጠቅመኝ? What's the point? እኔ እኮ የምትጠየቁትንና የምትመልሱትን ሚዛናዊ አድርገው ከምንድን ነው የዳነችው? በቃ አሁን በአጭር ቃል ከዚህ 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 ነው የዳነችው ብለህ ወይ አስረዳኝ። ከሌለህ በቃ አላቅም በለኝና let's move on።
ለማፌዝ ነው እንጂ ለመረዳት አይደለም። እሺ ስማኝ እኮ ልነግርህ እኮ ነው። አሁን ለምሳሌ አነሳሁልህ እኮ example። አሁን ለምሳሌ ከኮሮና ቫይረስ already ተይዘክ ነበረ እንዳልከው እኮ እቀበላለሁ። ተይዘክ ከነበረ ከዛ ብድን ዳንኩኝ ትላለህ። Already ደግሞ ሳይዝህም ቢቀር ለምሳሌ
እሺ፣ ስለዚህ ማርያም ከጥንተ አብሶ ድናለች አልከኝ። ስለዚህ ጥንተ አብሶ ነበረባት ማለት ነው።
አልነበረባትም።
አልነበረባትም። ካልነበረባት እንዴት ከጥንተ አብሶ ዳነች?
ዳነሽ ከጥንተ አብሶ ዳነሽ ማለት እንዴት መሰለት? ጭራሽ አልነበረባት። ከጥንተ አብሶ ዳነሽ ማለት ሳይነካት ቀረ በዛው። ገባካ?
እና ካልነካት ታዲያ ጥንተ አብሶ ነበረባት ብለህ ጥንተ አብሶ ለምንድን ነው? እና ስለዚህ መድኃኒት አላስፈለጋትም፣ እሷ መዳን አያስፈልጋትም ነው።
እብድ ውሻ ሊነክስክ ቢሆንና ሩጠክ ብታመልጥ።
ወይኔ የተረታችሁ ብዛት። እኔ ወደ እንትኑ ሄድልኝ ወንድም አለም። በአጭር ቃል ማርያም ከምንድን ነው የዳነችው ወንድም አለም? እ?
አንተ አትረዳም ወይ እንደዚህ ካልሆነ። አሁን ለምሳሌ እብድ ውሻ ሊነክስክ ነበረ። ከዛ በኋላ ሩጠክ ብታመልጥ እብድ ውሻ ዳንኩኝ አትልም?
እባክህ ውጣ። አንተ ገና ሀሳብህን ሰብስበህ በደንብ ሀሳብህን አደራጅተና
ኧረ ኤርሚ ግን ተው ተው፣ ቢኒ ላዋራው ስታፍ
እሺ ቆይ፣ እሺ ኤርሚ ይቅርታ፣ ና ተመለስ።
አንዴ፣ እስኪ ለአንተ ምሳሌ ከሰጠ ለእኔ ደግሞ
ዳጊ ያዋራሃል። እኔ ዝም አንተ ሌላ ያበዳ አህያ ምሳሌ ሰጣለሽ።
እችን ብቻ ልበለውና ብሩኬ መጥቷል። ብሩኬ ቀጥሉ። እችን ብቻ ልበለው ከመጣ ወይም እስኪመጣ ኤርሚ መጥቷል አልመጣ እስኪመጣ ልጠይቀው ታች ሆኖ ስለሚሰማ።
ኤርሚ ና ና ቆይ፣ አይ ኤርሚ መምጣት አለበት። አንተን እንዲያወራ እፈልጋለሁ። ከኔ ጋር ምንም አልተስማማ ነው።
ቆይ ናቲ አንዴ mute አድርገው አባቴ።
ቆይ ናቲ።
ኤርሚ ምን መሰለህ እንትን ሊስቅ ገብቶ አስቆን የሚወጣው ነገር ብዙም አልተመቸኝም። እሺ it's okay፣ ታች ሆነህ ስማኝ። በቃ ይችልልህ ነበረ፣ እንዲያውም ላቀልልህ ነበር። የባሪያይቱን ውርደት ተመልክቷልና ትላለች አንደኛ ማነው ሉቃስ 1 ቁጥር 48 ላይ ሄደህ ስትመለከተው እንግዲህ የመድኃኒትነቱ ጉዳይ ብዙም አወሳስቦብሃል፣ አልገባህም፣ ተወሳስቦብሃል። ቁጥር 48ን ግን እስኪ በደንብ ክፈትና አንብበው። የትኛውን ውርደቷን የተመለከተላት? ውርደት ነበረባት ማለት ነው። ከፍጡር በላይ አልነበረችም ማለት ነው። እሷንም ውርደት የነካት ጊዜ ነበር ማለት ነው። የደቀቀችበት ጊዜ ነበር ማለት ነው። ወይስ እየዋሸች ነው ማርያም? እንግዲህ ያላችሁ option ምንድን ነው? ወይ ማርያም ዋሽታለች ማለት ነው፣ ወይም የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል ብላለች። እንግዲህ ብፅዕት መባል የጀመረችው ከዛን ዕለት ጀምሮ ነው፣ ከዛ በፊት አይደለም። ስለዚህ ከዛ በፊት ውርደት ነበረ ወይ እሷ ጋር? እስኪ መልሱልን። ደግሞ እንደዚህ አላችሁ ብላችሁ ከኛ ጋር እንዳትጣሉ። ይህንኑ የተናገረችው በጣም እንወዳት እናታችን ማርያም ነች። እና እስኪ ወንድማችን ሲገባ መልሶ ወይ ጠይቀዋለሁ። ይሄም አለ ይኸውላችሁ እናንተ መድኃኒት ማለቷ ሲገርማችሁ እንዲህም ብላለች። እንዲህ አይነት ትሁት እናት ነች እና አትዋሽም፣ እንደነ ኤርሚያስ አትዋሽም። በጣም በእምነቱ የተመሰከረላት ጀግና እናት ነች። ገና ቃል ሲመጣላት አሜን በላይ የምታምን ነች። እና ቀጥል ኤርሚ፣ ከመጣ መጣ፣ ካልሆነ እነ ብሩኬ ይቀጥሉ። ሌሎች እንግዶች ገብተዋል።
ብሩኬ አለ? ብሩኬ አለ?
ሚና ይቀጥል ቀጥል።
Okay፣ የሚመች ቦታ አይደለም። Okay፣ አንቀጥል። እሺ፣ ጆን number 1።
ሰላም፣ እንዴት ናችሁ?
ሰላም ይብዛ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው እንደማለ?
ከኦርቶዶክስ።
ከኦርቶዶክስ። ማርያም ድናለች ወይ በኦርቶዶክስ ብለን ጥያቄ የጠየቅን ነው።
ከምን?
ድናለች አልዳነችም የሚለውን ከነገርከን በኋላ ከምን እንደሆነ እናስረዳለን። ችግር የለውም፣ እንጠይቃለን። እሱ የኛ ሁለተኛ ጥያቄያችን ነው።
እኮ አይ አንድ ሰው ድናል ስትለው ከምንድን ነው የዳነው ያ ሰው?
አይ ይሄ ጥያቄ Easy ላርግልህ፣ easy ላርግልህ። አይ ይሄ ጥያቄውም ትክክል አይደለም፣ እሷ ከፍጥረቷ ጀምሮ የዳነች ናት ካልከኝ ደግሞ እሱንም ልታስረዳን ትችላለህ። እኔ ሁለት option ነው የምሰጥህ።
እኮ አይ ልክ ነህ፣ ግን ድናለች ስትለኝ ከምን የሚለውን ከምን ከሱ ብንነሳ አይሻልም? ከእንትን ድናለች አልዳነች የሚለውን እሱን ኃይለ ቢሰጠኝ አይሻልም?
አይ እሱን እንግዲህ ከአንተ ነው መስማት የምፈልገው።
አሁን ድናለች ስትለኝ ከምን የሚለውን
እሱን ከአንተ ነው መስማት የምፈልገው።
አይ መነታረኩን አልፈለግኩትም።
እሱ እኮ የኔ ጥያቄ ነው፣ የኔ ጥያቄ እኮ ነው እሱ።
ግን ያው የሆነ ነው የአንተ ጥያቄ ድናለች ወይ ነው። እኔ ደግሞ ከምንድን ነው ድናለች ስትለኝ ከምንድን ነው ዳነች አልዳነች የምትለኝ ነው።
አዎ በቃ እኔ ደግሞ ድናለች ወይ ብዬ ስጠይቅህ አንተ አይ አልዳነችም ወይ አይ አዎ ድናለች፣ የዳነችው ደግሞ ከዚህ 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 ነው ብለህ በመረጃ አስረዳኝ ነው። በቃ that's it።
Okay እሺ፣ ምናምነው እንድነግረን የፈለግከው?
መንገድ ላይ ነህ? በጣም የኮቴ ድምፅ አለ።
አዎ።
Okay፣ አይ okay፣ ችግር
Okay እሺ፣ ይረብሻል በጣም መንገድ ላይ?
የለውም፣ ችግር የለውም፣ አይረብሽም። I'm just አረፍ ብለህ ልታወራኝ ከቻልክ ብዬ ነው።
Okay፣ ቆም እያልኩ ቀስ እያልኩ ልሞክርና ከምን እሺ፣ እምነቴ እንድነግረህ ነው I mean ምናምነው እንድነግረህ ነው የፈለግከው መጀመሪያ ወይስ ከምን እንደዳነች or ድናለች አልዳነች የሚለውን ከምን?
አዎ ከምንድን ነው ማርያም ከምንድን ነው ድናለች? አዎ ከምንድን ነው የዳነችው? እሱን አስረዱን።
አይ
ከዛ ደግሞ ያው ስለ መዳኗ ደግሞ ያለውን ሀሳብ መጽሐፍ ቅዱሳዊ በሆነው መልክ እንወያያለን።
Okay እሺ፣ ድናለች አልዳነች የሚለው ማርያምን እኛ ምናምን ነው ያው ጸጋን የተሞላብሽ በብሉይ ኪዳን ሁሉም ጸጋን ጎሎታል፣ ሁሉም ኃጢአትን ሰርቷል ስለሚል መጀመሪያ ውድቀታችን ከኃጢአት ወደ ኃጢአት መሄድ ስለሆነ ስጋችን ሰውነታችን ለኃጢአት የተገዛ ስለነበረ ከዛ እንትን ኃጢአት ተላልፏል ወርሰናል ብለን አናስብም። ያው የውርስ ኃጢአት የለም፣ ውድቀቱ ነው የተጋባብንና ከሱ ተጠብቃለች። በልዩ ጠብቆቱ የሱ ማደሪያው ስለሆነች ኃጢአት እንዳትሰራ ጠብቋታል እንላለን። ያን መነሻ የምናደርገው ደግሞ ያው ጸጋን የተሞላብሽ ወይ ስላለ ጸጋን ሁሉ የሞላባት ነችና በብሉይ ኪዳን እንደዛም ጸጋን የተሞላብሽ ወይ የተባለ እስራኤል ከዛ አንጻር ከኃጢአት አልሰራችም ንጽሕት ነች እንላለን።
Okay so ጸጋ የተሞላ ሰው ንጹህ ነው፣ ኃጢአት የለበትም።
አይ ከብሉይ ኪዳን አንጻር ስታየው ብሉይ ኪዳን ላይ ሁሉም ኃጢአትን ሰርቷል፣ ጸጋም ጎሎታል፣ ሁሉንም ኃጢአት ሰርቷል ይላልና እንዳልኩ መጀመሪያ ኃጢአት አይደለም የሚተላለፈው ውድቀቱ ውጤቱ ነው የተላለፈብንና ለኃጢአት የተገዛ ሰውነት ስለነበረብን ድንግል ማርያምን ግን ከዛ ኃጢአት ጠብቋታል፣ ኃጢአት እንዳትሰራ ጠብቋታል ብለን እናምናለን። ያው ነው።
ስለዚህ ታዲያ ከምንድን ነው የዳነችው? ከተጠበቀች መዳን ያስፈልጋታል ወይ ነው።
አሁን እኮ ድናለች አልዳነችም እኮ አላልኩም። አሁን ድናለች አልዳነችም አላልኩም። By the way ያው ተጠብቃለች ነው ያልኩ። ግን ድነቱ የክርስቶስ ሞት
እሺ ስለመጠበቋ ማስረጃ አለ?
ያው ጸጋን የተመላብሽ ወይ ከሴቶች መካከል አንቺ ምንድነው የተባረክሽ ነሽ አላት እኮ።
So ጸጋ መሞላት ማለት የመዳን እንትን ነው።
በብሉይ ኪዳን of course። አዎ የእሷን special አይ የእሷን special የሚያደርገው እንዳልኩ ክርስቶስ ኢየሱስ የተወለደባት የተገኘባት ስለሆነ ከዛ አንጻር ያው እግዚአብሔር ለዛ መርጧታልና ጠብቋታል ከኃጢአት ከሷ የራሷ ንጽህና የራሷ ብቃት ሳይሆን ከክርስቶስ አንጻር እሱ ጠብቋታል፣ ማደሪያው ትሆን ዘንድ መርጧታል ብለን እናምናለን።
እንትን ሰርተሽ አታውቂም ማለት ነው። Okay so የተመረጠ ሁሉ እንደዛ ነው። ለምሳሌ አሁን ሙሴ ተመርጧል አይደለ?
ሙሴ ክርስቶስ
ዘጸአት 33ን ዘጸአት 33 12 እስከ 17 ስታነበው በፊቴ ሞገስን አግኝተሃል አለው። በፊቱ ሞገስ ያገኘው ጻድቅ ሰው ስለነበረ ነው። ምንም በቃ የሰራው ነገር አንዳችን ክፋት ስላልነበረ ነው።
አይ እንደዛ አይደለም። አሁን
ለኖህም ጸጋን በፊቴ አግኝተዋል አለ አግኝተሃል አለው። ለምሳሌ
አዎ አሁን ከብሉይ ኪዳን አንጻር እሺ አንዴ ከብሉይ ኪዳን አንጻር ኖህም ሙሴም አብርሃምም ሁሉም በኃጢአት ያልሰራ የለም።
እሱስ
ኃጢአት ያልሰራ ምን ማለት ነው?
መጽሐፍ ቅዱስም እንደሚለን አንድ ትንሽ ኃጢአት ሙሉ ሰውነታችን ሙሉ ማንነታችንን ይጥለው ነበርና ከዛ አንጻር ጸጋው የራቀን ስለነበረን ከዛ አንጻር ሁሉም በደልን ሰርቷል፣ ሁሉም በድሏል። ለድንግል ማርያም ሲሆን ግን እንዳልኩ በልዩ ጠብቆቱ ጠብቋታል። ከዛ ኃጢአት እንዳትሰራ ተከላክሏታል ብለን እናስባለን። ለዛም ነው ጸጋን የሞላብሽ ወይ ስንል ከጸጋ የተራቆተች አይደለችም ማለት ነው።
እሺ። አሁን እነኛ ያነሳሁልህ የብሉይ ኪዳን አባቶች ናቸው። በአዲሱ ኪዳን አሁን እስጢፋኖስን የጌታን የእግዚአብሔር ጸጋና ኃይል የሞላበት ሰው ነው ይላል አይደለ?
ያ።
ሐዋርያት ምዕራፍ 6 ቁጥር 8 ላይ እሱ ጸጋ ብቻ የሞላበት አይደለም፣ ኃይልም ነው የሞላበት የሚለው። ስለዚህ እሱ ምንም ኃጢአት የማያውቀው ሰው ስለነበረ ነው።
አሁን የአዲስ ኪዳንና የብሉይ ኪዳንን ስታስተያይ በጣም የተራራቀ ነው። ምን ማለት ነው? ኃጢአት ብሰራም እንኳን በአዲስ ኪዳን ምንም ለኃጢአትም የቀረበ ሰውነትም አይደለም ያለ፣ ጠብቆቱም አለ ማለት ከኃጢአትም እንዳንሰራ የክርስቶስ ደም ሁሉ ይጠብቃቸዋል። ያ እንትን ተሰርዞልናል ብለን ተሰርዟል።
ኧረ ወዳጄ ቆይ አንዴ mute አድርገው ከታች የገባው ሰው በጠበጠን እኮ። እሺ ቀጥል ጆን።
እሺ፣ አይ በሐዲስ ኪዳን ጸጋው ሁሉ በእኛ ላይ ነው። ያው መንፈስ ቅዱስም ወርዶልናል፣ ፈሶልናል ምናምን ከኃጢአትም ካለመስራት መቆጠብ እንችላለን። ኃጢአትም ያልሰራ ሰው ልታገኝ ትችላለህ፣ ማለት ማግኘትም ትችላለህ። ከምን አንጻር ስትለይ ያው ጸጋው በእኛ ላይ ስላለ። በብሉይ ኪዳን ግን ጸጋ ሁሉም ጸጋ ጎሎታል። ቅድም እንዳልኩ አባቶቻችን አብርሃምን ብትል ሙሴም ኖህም ሁሉም ኃጢአትን ሰርተዋል። ትንሽ የኃጢአት ሙሉ ሰውነታችንን እንትን ያስብለን ነበር። እንዳልኩ ደግሞ ኃጢአት አይደለም የተወረሰው፣ የአዳምን ኃጢአት እኛ የምናምነው ኃጢአት ወርሰናል ብለን አናምነው።
ስለዚህ በጸጋ ነው። By the way ቅድም ከገባው ከወንድም ጋር ትለያያላችሁ ከኤርሚያስ ጋር። Okay እሺ።
አልሰማሁትም actually እሱን።
እምቢ sorry በጣም እሺ። ማርያም ድናለች ስትል ሰምቻለሁ።
ድናለችም አልዳነችም አላልኩም። ከምን ነበር ያልኩት?
እሺ፣ ስለዚህ ኢየሱስ ክርስቶስ ሰዎችን ለማዳን ሲመጣ ማርያምን አላዳናትም እያልከን ያለው እንዳጣራ ነው ሀሳብን እየጠየኩ ነው ያለሁት።
Okay፣ አላልኩም። ከመነሻ ያልኩት የአዳም ውጤቱ፣ የአዳም ስህተት፣ የአዳም ጥፋት ኃጢአቱ የአዳም ቀጥታ ተላለፈብን ውድቀቱን ነው፣ ውድቀት ነው፣ የጸጋ ከጸጋ መጉደል ነው።
እሱ ሰምቻለሁ። እሱ ሰምቻለሁ። ሰምቻለሁ።
ኃጢአት እንድንሰራ ማለት ነው። ኃጢአት እንድንሰራ ቅድስት ድንግል ማርያምን ግን okay ስላልከኝ ነው።
ሰምቻለሁ። የሰማሁት ነገር አይ ከመነሻው አላልኩም። ከመነሻው በደንብ ስማኝ። ኢየሱስ ክርስቶስ ሰዎችን ለመያዝ ነው ለማዳን ነው የመጣው አይደል?
Yeah።
አይደል?
አዎ፣ of course።
ለማዳን ነው የመጣው። Okay። ኢየሱስ ሰዎችን ለማዳን ሲመጣ ማርያምን ሊያድናት አልመጣም?
መጥቷል እንጂ።
ስለዚህ ማርያምን ኢየሱስ አድኗታል?
Of course። እሱን ምን ማርያምን አድኗታል ወይ ስትለኝ ከምን አንጻር ይታያል መሰለ? ሙሉ ከብሉይ ኪዳን ሰዎች
መልስልኝና ከዛ explain ታደርግልኛለህ። ማርያምን ኢየሱስ አድኗታል ወይስ አላዳናትም?
አድኗታል። ግን ከምን ብትለኝ አይሻልም?
ችግር የለም። እኔ የኔ ጥያቄ አይደለም እሱ፣ የኔ ጥያቄ አይደለም እሱ ያንተ ጥያቄ ነው። ስለዚህ ኢየሱስ ማርያምን አድኗታል ማለት ነው። Alright እሺ። ኢየሱስ ክርስቶስ ለሰው ልጆች ሁሉ ቤዛ ሆኗል አይደል?
አዎ።
Okay። ኢየሱስ ለማርያምስ ቤዛ ሆኗታል?
አዎ።
በምን ነበረ ማርያም የተያዘችው?
ማርያም የተያዘችው ሳይሆን ከዛ በኋላ ገነት ክፍት እንድትሆን ሆኖ እንድታገኘው አድርጓታል።
ስለ ቤዛነት ነው የጠየኩ። በምን ነበር የተያዘችው ማርያም?
በምን ነው የተያዘችው ስትለኝ
ቤዛ የሆናት ከምንድን ነው እሱ ቤዛ የሆናት?
ገነትን ከመዘጋት ወደ መከፈት ክፍት የሆነ ገነት ስለሰጣት።
ማስረጃ ስጠኝ።
እንዴ ገነት አልተከፈተም ነው ወይስ ማስረጃ ስጠኝ?
እኔ አትጠይቀኝ፣ ስጠይቅህ አትጠይቀኝ። ማስረጃ ስጠኝ።
አሁን ይሄ obvious ነው። ምንም ማስረጃ እኮ አስፈልገው።
Obvious አይደለም፣ ማስረጃ ስጠኝ። Obvious ከሆነ ማስረጃ አታጣለትም። ቀጥል። እየጠበኩ ነው ጆዬ።
ተመለስኩ። ይቅርታ ኔትወርክ ነው።
ኔትወርክ ነው አይደል? ተመለስክ። እየጠበኩ ነው ጆዬ።
Okay፣ ምን ነበር ያልከኝ?
ኢየሱስ ለማርያም ለአንተ ቤዛ ሆኖልሃል። ኢየሱስ
ምን ነበር?
ኢየሱስ ለአንተ ቤዛ ሆኖልሃል። ችግር የለም ደግምልሃል። ለአንተ ቤዛ ሆኖኛል ስትል ኢየሱስ ከምንድን ነው አንተ ነፃ ያወጣ? ከምንድን ነው ነፃ ያወጣ?
ከውድቀት።
ከምን ውድቀት?
ሞቶ ከመቅረት።
ከምን ውድቀት?
ከምን ውድቀት ማለት ከአዳማዊ ከነበረው ውድቀት፣ በአዳም ከመጣው የኃጢአትን የመስራት፣ ከጸጋ መጓደል፣ ከዛ ሁሉ ቤዛ ሆኖ አድኖኛል እላለሁ።
Okay እሺ። So ክርስቶስ ኢየሱስ ቤዛ ሆነኝ ስትል ቤዛ የሆነ ከምንድን ነው? ከምን ከተያዝክበት ነው?
ከውድቀት ማንነት።
ማስረጃ ስጠኝ። ቤዛ የሆነን ከውድቀት ነው የሚል ማስረጃ ስጠኝ።
እንዴ ጸጋም ጎድሏቸዋል ሲል እኮ
ማስረጃ ስጠኝ። ማስረጃ ስጠኝ።
ምን ማስረጃ ልስጥህ?
አሁን ለተናገርከው ንግግር ማስረጃ ስጠኝ። ማስረጃ ስጠኝ። አሁን ለተናገርከው ንግግር
እኮ ምን አይነት ማስረጃ?
ይሄ መጽሐፍ ቅዱሳዊ ማስረጃ ነው ጆዬ።
ጸጋ ሁሉም ጸጋ እንትን ሁሉም ኃጢአትን ሰርቷል ከጸጋም ተጓድሏል ይላል። ቆይ አንዴ፣
ምን ሰርቷል? ምን ሰርቷል?
ሁሉም ኃጢአትን ሰርቷል ጸጋም ጎድሎታል ይላል አይደለ?
ኦ ምን ስለሰራ ነው?
ኃጢአት።
Okay ኃጢአት ስለሰራ። የእግዚአብሔር ክብር የጎደለው ምን ስለሰራ ነው?
ኃጢአት ስለሰራ።
Okay ስለዚህ ቤዛነቱ የመጣው ከምን የተነሳ ነው?
ኃጢአት ከውድቀታችን የተነሳ፣ ኃጢአት ከመስራታችን የተነሳ።
እሺ ስለዚህ ኢየሱስ የመጣው ከዚህ context አንጻር ነው ማለት ነው። ጥሩ። ማርያምስ ለማርያም ቤዛ የሆናት እንዴት ነው? ይለያል። የማርያም የኢየሱስ ቤዛነት ለማርያም ሲሆን ይለያል ከዚህ።
አዎ የማርያም ቤዛነት ምንድነው? ቅድም እኮ ብዬሻለሁ።
ኢየሱስ ለማርያም የሆናላት ቤዛነት ከዚህ ይለያል።
የወረደ አዳምጠኛ አንዴ። የወደቀ ማንነት ማለት ለኃጢአት የተጋለጠ ሰውነት ነበረን። ድንግል ማርያምን ግን ከዛ ጠብቆታል ብለን እናምናለን። ምክንያቱም ጸጋን የተሞላብሽ ስላላት አልኩ።
እሺ አሁን የምታሳየኝ መረጃ ምንድነው?
እሱ የተመረጠች ስለሆነች ማለት ነው።
ችግር የለም። አሁን የምታሳየኝ መረጃ ኢየሱስ ክርስቶስ ለማርያም ሲመጣ ለማርያም የመጣው ቤዛነት ይለያል የሚል ማስረጃ ስጠኝ። ለማርያም ብቻ ያደረገው ቤዛነትን አዎ መጽሐፍ ቅዱሳዊ ማስረጃ ስጠኝ። የተለየ ቤዛነት ለማርያም ብቻ የተከናወነ ለቤዛነትን አሁን አሳየኝ መጽሐፍ ቅዱስ ውስጥ ካለ ማለት ነው። ከሌላ አላስጨንቅም።
ጸጋን የሞላበት የለም በብሉይ ኪዳን።
ማስረጃ ስጠኝ። ስለ ቤዛነት ነው እያወራን ያለነው
እኮ ጸጋን የተሞላብሽ ያለ በብሉይ ኪዳን
ጸጋማ የእግዚአብሔር ጸጋ በሰዎች ላይ አለ፣ በብሉይ ኪዳን ላይም ነበር። አሁን የጠየኩት ጥያቄ ጸጋ ማለት ምን ማለት ነው? ጸጋ ማለት ምን ማለት ነው? ታውቃለህ? ጸጋ ማለት ምን ማለት ነው?
ስጦታ ማለት ነው።
በቃ የእግዚአብሔር ስጦታ በብሉይ ኪዳንም ነበረ ማለት ነው። ምንም ልዩነት
እኮ ስጦታው ምንድን ነው? ጠብቆት አይደለም? ከኃጢአት መጠበቅ አይደለም?
Brother አሁን አይዞ በቃ አሁን የጠየኩት ጥያቄ ምንድን ነው? ቅድም
አትበለኝ ምንም አላልኩም እኮ።
እሺ ችግር የለም። እሺ ቅድም የጠቀስከውን ጥቅስ ላስታውስህ። ምንድን ነው የጠቀስከው ጥቅስ? የሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ያለውን ሐሳብ አነሳ። ምን አልከን? ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና አልከን። Okay ሁሉ ስለዚህ በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለ ቤዛነት ነው እያወራን ያለነው። ስለዚህ የኢየሱስ ቤዛነት በኩል እንዲጸድቁ ያደረጋቸው የክርስቶስ ቤዛነት ነው። ያጸደቃቸው ምኖችን ሰዎች ነው? ሁሉ ኃጢአት የሰሩትን ሰዎች ማለት ነው አይደል? ይሄ ጥቅስ ማርያምን አይመለከታትም? የኢየሱስ ቤዛነት።
አይ የእሷን ቤዛነት የምናየው ከሌላ አንጻር ከዚያ angle አይደለም አልኩ። ምክንያቱም ኃጢአት ከኃጢአት ድናል ተጠብቃለች ብለን ስለምናምን ቅድም እኮ አልኩ ጸጋን የሞላብሽ
እናንተ ብዙ ነገር ታምናላችሁ። እናንተ ብዙ ነገር ታምናላችሁ እኮ አሁን መጽሐፍ ቅዱስ አያደርግም። ስለዚህ ይሄ ጥቅስ አንዴ ይሄ ጥቅስ ማርያምን ይመለከታታል ወይስ አይመለከታትም? ራስህ የጠቀስከው
ማርያምን ይመለከታታል ወይ አይመለከታትም? ሁሉም ከሚለው አንጻር እኮ ነው ይመለከታታል። ግን እንዴት
ስለዚህ ቆይ ቆይ brother፣ ሁሉም ውስጥ ማርያም የለችም ወይስ አለች?
ሁሉም ውስጥ አለች። እንደ ብሉይ ኪዳን ስታየው ማለት ነው። ትበለኛል፣ ታሰርሰኛል። እንደ ብሉይ ኪዳን ከብሉይ ኪዳን አንጻር ስታየው አንድም እንትን ኃጢአትን ያልሰራም የለም አልኩ። ግን እሷን ደግሞ ጸጋን የሞላብሽ ወይ ስላላት ጸጋንም የተሞላ
እኔ አሁን ስለ ኃጢአት ነው እያወራን ያለው brother፣ ስለ ኃጢአት ነው።
ኃጢአት ከመስራት ተጠብቃለች እያልኩ እኮ ነው።
አረጋጋው፣ ቆይ አረጋጋው። የእግዚአብሔር ጸጋና ኃጢአት የሚገናኙ concept ኦች አይደሉም። Okay፣ ሰው የእግዚአብሔር ጸጋ ከሱ ጋር ስላለ ያ ሰው ኃጢአት አይሰራም ማለት አይደለም። ጸጋ ሲጀምር የሚሰጠው ለደካሞች፣ አቅም ላጡ፣ okay፣ እግዚአብሔር ለሆነ ዓላማ ለዛ ዓላማ የምትመጥንበትን አቅምና ጉልበት ወይ ደግሞ ለዛ የሚያስፈልገውን ነገር ነው የሚሰጥህ። ስለዚህ already ከሰጠ ከተቀበልክ፣ አንድ አንድ አረጋጋው። ከተቀበልክ ጎድለሃል ማለት ነው። ስለጎደለ ነው የተሰጠ። Okay፣ ያልጎደለ ሰው አይቀበልም። እኛ የእግዚአብሔርን ጸጋ የምንቀበለው የጎደለ ነገር ስላለ ነው። ስለዚህ ያልጎደለ ሰው አይቀበልም። እናንተ እያላችሁ ያላችሁት ማርያም አልጎደላትም ነው እያልከኝ ያለው።
ከመቼ ጀምሮ ነው አልጎደላትም ያልነው?
እሱን እናወራለን፣ ከጊዜውን ደግሞ እናወራለን። ስለዚህ ጸጋ ተቀበለች ካልክ የሆነ ነገር ጎድሏታል ማለት ነው። ስለጎደለ ነገር ነው እያወራን ያለነው። ስለዚህ እዚህ ክፍል ላይ የእግዚአብሔር ክብር ጎድሏቸዋል ብሎ ሲናገር ማርያም የእግዚአብሔር ክብር ከጎደላቸው ሰዎች መካከል ናት ወይስ አይደለችም?
አይደለችም።
ማስረጃ ስጠኝ። ይሄ ክፍል ማርያም እንደማይመለከታት ማስረጃ ስጠኝ። ስለዚህ ኢየሱስ ምን እያልከኝ ያለው እንዲያው በጸጋው ከምትጸድቅ ሰዎች መካከል አይደለችም ማለት ነው። በማስረጃ ጥቅስ እየጠቀስክ
እኔ አሁን ያው fallacy አታድርገው። እኔ እያልኩ አንድ
ጥቅስ እየጠቀስክ ይሄ ክፍል አይመለከታትም ብለኛል። ይሄ ምልክት ይሄ ክፍል አይመለከታትም ብለሃል።
እንትን አታርገኛ።
No, already እኮ ብለሃል።
አይመለከታትም።
አጥርተን ነው የምንሄደው። እሺ፣ ይሄ ክፍል አይመለከታትም ወይስ ይመለከታታል? ችግር የለም፣ እድል እሰጥሃለሁ።
ሙሉን አይደለም፣ ሙሉን።
ይሄ ክፍል ማርያምን ይመለከታታል ወይስ አይመለከታትም?
ኃጢአትን ሰርተዋል ሁሉም እና የጎደለው ሰው አለ።
ማርያም ይሄ
ክፍል አይደለም፣ ሙሉ ክፍሉን አይደለም የጠየቀኝ፣ specific ምን ብለህ ጠየቀኝ መሰለህ?
ይሄ ክፍል
ኧረ በስመ አብ፣ የጠየቀኝን አስታውሰኝ እስኪ አንተ። መጀመሪያ የጠየቀኝ እኮ ሙሉ ክፍሉን አይደለም የጠየቀኝ።
ላስታውስ፣ ችግር የለም።
ሙሉ ክፍሉን አይደለም የጠየቀኝ። አንተ ምን
ላስታውስ፣
ጥያቄውን specific አድርገህ አስታውሰኝ። መጀመሪያ
ላስታውስ፣ ችግር የለም። ማስታወስ። ኢየሱስ ክርስቶስ ለአንተ ቤዛ ሆኖልሃል ወይስ አልሆነልህም?
አይመለከታትም ያልኩት።
ቤዛ ሆኖልሃል ወይስ አልሆነልህም? ኢየሱስ ለአንተ
አልሰማም።
ቤዛ ሆኖልሃል ወይስ አልሆነልህም ለአንተ ኢየሱስ?
ሆኖልኛል።
እሺ፣ ኢየሱስ ቤዛ ሆኖልኛል ስትል በምን ተይዘህ ነው?
ከጸጋ መጉደል አልኩህ እኮ፣ ለኃጢአት ተላልፎ
በምን ተይዘህ? በምን ተይዘህ?
በኃጢአት፣ በኃጢአት።
Okay, so በኃጢአት ተይዘህ ነበር። ከዛ ኢየሱስ ለአንተ ምን ሆነልህ? ቤዛ ሆነልህ ማለት ነው።
በኃጢአት ተይዘህ ነበረ አይደለም።
ኢየሱስ እሺ፣ በምን ተያዝከው ታዲያ?
መሰለኝ 2 ደቂቃ ተሰጥቶኛል። አንድ ደቂቃ ከመስመር ስወጣ።
እሺ፣ alright፣ ችግር የለም።
አንድ
ችግር የለም።
2 ደቂቃ።
ችግር የለም። እሺ፣ thank you። እሺ፣ Slave of Saint George follow፣ እንዴት ነህ?
ሰላም ነው።
አለን። ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነው?
አለን። ማርያም ድናለች?
እ?
ማርያም ድናለች?
አዎ።
አዎ። ከምንድን ነው የዳነችው?
እ?
ከምንድን ነው የዳነችው?
ከሁሉም።
ምንድን ነው ከሁሉ ማለት?
ምንም ያልዳነችበት የለም። ከሁሉም ድናለች።
ከሁሉ ማለት እስኪ ዘርዝራቸው። ከምን ከምን?
ከሁሉም ስለሆነ አያልቅም። ለምሳሌ አንተ ብታስብ ንገረኝና።
ምንድን ነው? Okay፣ ከኃጢአት እያልከኝ ነው ያለው? ከኃጢአት እያልከኝ ነው ያለው? ከኃጢአት እያልከኝ ነው ያለው?
አልሰራችም። አዎ።
ከሌለባት እንዴት ዳነች ታዲያ?
እ?
የሌለበትን ሰው እኮ ዳነ አትልም። የታመመን ሰው ነው ዳነ የምትለው። ያልታመመ ሰው ዳነ አይባልም። ሰው ሲታመም ነው ዳነ የሚባለው። ካልታመመማ ያም ሰው መጀመሪያውኑ ጤነኛ ነው። ስለ ድነት አታወራም። ዳነ የምንለው ታሞ አልጋ ላይ የተኛ ወይ ደግሞ ታሞ ሕክምና የወሰደ ሰው ነው። Okay፣ ያልታመመ ሰው ዳነ አትሉ። ወይ ግራ ገብቷችኋል ወይ ደግሞ የመዳን ትርጉሙ አልገባችሁም ማለት ነው።
ገብቶናል። ስጋ የለበሰ ሁሉ የታመመ ነው።
ታዲያ ማርያም ስጋ አልለበሰችም እያልከን ያለው?
ለብሳለች።
Okay፣ ታዲያ እሷ ያልታመመ ስጋ ነው የለበሰችው?
እ? የታመመ ነው እንጂ።
ያልታመመ፣ አዎ፣ የታመመ ስጋ ነው የለበሰችው።
አዎ።
Okay፣ ስለዚህ
የለበሰ ሁሉ ታሟል ነው።
Okay፣ አሁን አመጣው አየህ። እሺ፣ በሕይወት ዘመኗ በምድር ላይ በነበረችበት ሰዓት ኃጢአት አልሰራችም ስትል ሰምቻለሁ አይደል?
ምንም። አዎ።
ኃጢአት አልሰራችም ምንም።
አዎ።
በምን አወቅ?
እ?
በምን አወቅ?
እናቱ መሆኗን አንተ በምን አወቅ?
መጽሐፉ ነግሮኝ።
የት ላይ?
ነው? ሉቃስ ምዕራፍ 1 በቂ ነው።
ማን አስተምሮህ? ሉቃስ እንደዛ ማለቱን ቃሉ
ቃሉ ይናገራል። አሁን ደግሞ አንተ መልስ ስጠኝ።
ማን አስተምሮህ ቃሉን እያልኩ እኮ ነው።
አንተ ደግሞ አሁን መልሱን ስጠኝ brother፣ መልሱን ስጠኝ።
አንተ መች መለስክልኝ ማን እንዳስተማረህ እንደዛ እንደሚል?
ቃሉን አንብቤ እኮ አልኩ። ቃሉን አንብቤ ይሄን ሐሳብ አገኘሁኝ። አንተ ደግሞ መልስ አለ? አንተ መልስ አለ brother?
መጽሐፍ ቅዱስ እኮ ዝም ብሎ አይነበብም። እንኳን መጽሐፍ ቅዱስ አማርኛ መጽሐፍ እንኳን አስተማሪ አለው።
ግድ የለም፣ ይኸው አነበብኩትና አገኘሁት። ማረጃ አይደል የጠየቀኝ? መጽሐፉ ይናገራል። በቃ አሁን የጠየቅኩ ደግሞ አንተ ማርያም ምንም ኃጢአት በምድር ላይ አልሰራችም የሚል ማስረጃ ስጠኝ።
እሺ፣ ማስረጃ
ድንግል ናት ምናምን የምትለው ነገር ማስረጃ ስጠኝ። አዎ።
Okay፣ እሱ ከኃጢአት ጋር ስለማይነካካ ንጽሕት ብትሆን ነው እሱ ያደረባት።
እኔ brother የጠየቅኩ ስለ ኃጢአት ነው ማለት
እኮ እሱ ማደሩን ታውቃለህ አይደለ? ከእሷ ስለዚህ አደረባት ማለት ደግሞ ኃጢአት የለባትም ማለት ነው። አሁን አንተ ህይወት አለ ማለት ትተነፍሳለህ ማለት ነው።
ማስረጃ ስጠኝ። አደረባት ማለት ኃጢአት የለባትም ማለት ነው የሚል የመጽሐፍ ቅዱስ ትምህርት ስጠኝ ከቃሉ።
ነው እየነገርኩህ እኮ ነው። አንተ ህይወት አለህ ማለት ህይወት አለህ ከተባልክ ትተነፍሳለህ ማለት ነው። ግልጽ ነው።
ስለ እኔ ህይወት አልጠየቅኩም። ስለ ማርያም ጠየቅኩ brother።
እኮ እሱም ደግሞ እኮ
መጽሐፉን አውጣ፣ ከመጽሐፍ አውጣ brother። ከኪስ አታውራ፣ ከእግዚአብሔር ቃል አውራ፣ ከእግዚአብሔር ቃል አውራ።
ከኪስ አላወራውም። አደረባት ማለት እሱ ከነካ ኃጢአት የለባትም።
በቃ ተረት እኮ አሳየን። አሁን ተረት አታውራ፣ አሳየን። መጽሐፉን አውጣ።
ምኑ የሚለው?
ኢየሱስ ማርያም ላይ ስላደረ ኃጢአት የለባትም የሚል ማስረጃ ስጠኝ። ስለ ማርያም ንጽህና የሚያወራ ማስረጃ ስጠኝ።
አንተም ታውቀዋለህ። ለምን አሳያለሁ?
አላውቀውም። ስለማላውቀው ነው እየጠየቅኩ ያለሁት። መጽሐፉን ማያውቅም።
ያማ ምንም አታውቅም ማለት ነው።
አይ ያ ቃል የምትል ከሆነ አሳየኝ፣ ችግር የለም አሳውቀኝ። ይኸው እድል ልስጥህ፣ አሳውቀን፣ ማስረጃ ብቻ ስጠን።
እየነገርኩህ ነው፣ ታውቀዋለህ እያልኩህ።
ችግር የለም፣ ችግር የለም። ካወቅን የወንጌል አማኞች ካወቅን፣ ቆይ አንዴ አረጋጋው። ዳጊ ይሄንን ትምህርት ታውቀዋለህ? መጽሐፍ ቅዱስ ላይ ተምረዋል? ዳግሻ እሺ፣ ሰላም ታውቂዋለሽ? ይሄን ትምህርት ታውቂዋለሽ?
እኔ አላውቀውም ወንድም አላውቀውም።
አታውቂውም።
ወንድማችን ቢያስተምረን ደስ ይለኛል።
እሺ ብሩኬ ታውቀዋለህ? ኢየሱስ ስላደረባት ማርያም ምንም ኃጢአት አልሰራችም የለባትም የሚለው?
አረ የዳጊ ልጅ ራሱ በጣም ሰቅጣጭ ትምህርት ነው አለ ዳጊ ራሱ። የለም የለም እንደዚህ አይነት አለ።
እሺ ቢኒ ታውቀዋለህ እንደዚህ አይነት ትምህርት?
እኔ እንግዲህ በዘመኔ ሙሉ አንድም ቀን ሰምቼው ማላውቀው ትምህርት ነው። ወንድማችን
እኔ ብቻ መስሎኝ እኮ ነው። እሺ ወገኖች ታውቁታላችሁ? ከታች ያላችሁ ታውቁታላችሁ? አናውቀውም፣ ሁሉም አናውቀውም እያለ ነውና፣ እሺ ጥቅስ ጥቀስለት። አሁን እንድናውቀው ጥቅስ ጥቀስለት፣ ጥቅስ ጥቀስለት። ይሄ ሁሉ ሰው ካላወቀው መቼስ ማሳወቅ አለብንና ጥቅስ ጥቀስበት።
እሺ አንዴ እኔን አስወሩኝ።
አዎ እኮ ጥቅስ ጥቀስበት፣ ጥቅስ ጥቀስበት።
አንተ ተናግረኸዋል ጥቅሱን አንተ ተናግረኸዋል።
እሺ የለም። የለም በቃ የለም በቃ አትጨናነቅ፣ በቃ አትጨናነቅ። ጸጋ ይብዛልህ። ለዛሬ ይሄን ያክል ከታከምክ ይበቃል። የሆነ ቀን ደግሞ የተወሰነ ደግሞ ትታከማለህ። እንደዚህ ነው። በአንዴ አንዳንዴ ሰው ቶሎ ጤነኛ አይሆንምና ስለዚህ ቀስ እያለ
ኤርሚ መጥቶልሃል። ኤርሚያስ በጣም በጣም የሚገርም ወንድም ነው። እሱ የሚገርም አስተምሮ አለው። ጠይቀው እስኪ ትንሽ።
እሺ።
እንዳይሰምጥ ቀስ ብለህ አስገባው እንዳይሰምጥ።
አይ ዳጊ ኤርሚ ለአንተ ነው ስሰማችሁ ነበርና
በጣም ነው የሚዋኘውና ያስፈራል።
ለአንተ ስሰማ ነበር። እሺ ጆዬ መጣ። እሺ እንቀጥላለን። ጆዬ።
አቤት ወይ ተመልሻለሁ።
እሺ እንኳን ደህና መጣ በድጋሚ። እሺ so የማርያምን ቤዛነት ኢየሱስ ለማርያም የሆነው ቤዛነት የተለየ ነው እያልከን ነበር አይደል?
አዎ።
ማስረጃ ስጠኝ እስኪ፣ ለማርያም የተለየ ነው የኢየሱስ ቤዛነት የሚል ማስረጃ ስጠኝ።
የተሞላብሽ ከሚለው አንጻር።
እኮ አሳየኝ፣ አሳየኝ።
አልሰማም።
አልተሰማህም። ማስረጃ ስጠኝ። ለማርያም የሆነው ቤዛነት የተለየ ነው የሚል ማስረጃ ስጠኝ።
እሺ፣ ማስረጃ ምንድነው? ራሱ ሉቃስ ላይ ያለው ጸጋን የተመላብሽ ወይ የሚለው ነው። ለምን እንደዛ አላ ስንል ለምን እንደዛ ማስረጃ ሆነ ስትለኝ ከመጸነሷ በፊትም ስለሆነ ደስ ይበልሽ ጸጋን የሞላብሽ ወይ ስላላት ከመጸነሷ በፊት በብሉይ ስለሆነ already መንፈስ ቅዱስ እንትን ሳይልባት ሳይጸልልባት ስለሆነ ያለፈውን ነገር ስለሆነ እየነገራት ያለው፣ ከዛ አንጻር ጸጋን የሞላብሽ የሚለው ማስረጃ ነው። ኃጢአት አልሰራችም
ጸጋ የሞላብሽ ማለት
የሚሞላብሽ አይደለም የሚለው። አሁን ጸጋን መንፈስ ቅዱስ ጸልልሻል ሲል መንፈስ ቅዱስ already
ኃጢአት የሌለብሽ ማለት ነው። ጸጋ የሞላብሽ ማለት ኃጢአት የሌለብሽ ማለት ነው።
ከብሉይ ኪዳን አንጻር አዎ።
ማለት ነው የሚል ከመጽሐፍ ቅዱስ ሐሳብ ስጠኝ።
ጸጋ መሞላት ነው ማለት ነው። መጀመሪያ
እኔ አትጠይቀኝ። እኔ ያንተን እምነት እኔ ክርስቲያን ነኝ፣ defend ማድረግ አይጠበቅብኝም። ይሄ ያንተ እምነት ነው፣ የኔ እምነት አይደለም።
አይ እኮ እያልኩ ያሉት የእግዚአብሔር ጸጋ ከሞላባት ከኃጢአት ሁሉ ጠብቋታል።
ከመጽሐፉ አሳየኝ፣ ከመጽሐፉ አሳየኝ፣ ከመጽሐፉ አሳየኝ።
የእግዚአብሔር ጸጋ በብሉይ ኪዳን የሞላባት እሷ ስለሆነች የእግዚአብሔር ጸጋ የሞላበት ሰው ደግሞ በልዩ ጠብቆቱ ጠብቋታል።
ከመጽሐፉ አሳየኝ።
እንደዛ እያልኩ ያለሁት የሞላብሽ ወይ እያለ
እኔ ያንተን ከመጽሐፉ አሳየኝ። የእግዚአብሔር ጸጋ የሞላበት ማለት ኃጢአት
ቆይ እኮ እሺ፣ አንዴ አዳምጠኝ። የሆነ ትሰኛለህ። ከሴቶች ሁሉ መካከል የተባረክሽ ነሽ ጸጋን የሞላብሽ ወይ ሲል አልኩ። በብሉይ ኪዳን ጸጋን የሚሞላብሽ ወይ አይደለም ያለው። ገና የሚወርድ እሷ ላይ የሚሞላ ጸጋ አይደለም እየነገራት፣ already በጸጋው ጠብቋታል። ጸጋው በእሷ ላይ ያለ የእግዚአብሔር ጸጋ።
ተስማማን እኮ፣ ተስማማን። አሁን ለሱ እኮ ተስማማን፣ ምንም ጥያቄ የለም። አሁን እኔ የጠየኩ ጥያቄ ምንድነው? አንዴ ታስታውሰዋለህ ጆይ? ታስታውሰዋለህ? ምን ነበር የጠየኩ ጥያቄ?
ጸጋን የሞላብሽ፣ I mean ጸጋ መሞላት ማለት ኃጢአት አለመስራት ማለት ነው አይደል ያልከኝ?
ጎበዝ። አሁን መልሱን ትሰጠኛለህ?
ጸጋን የተሞላና የተባረክሽ የተባለ በብሉይ ኪዳን የለም። ጸጋን የተሞላሽ ወይ የተባለችው እሷ ብቻ ነች። እኔ እኮ የእሷን exceptional የሚያደርገው እኮ ይሄ ነው።
Brother፣ የጠየኩ ጥያቄን ደግመህ አሁን መመለስ ከቻልክ እድል ልስጥህ፣ ካልሆነ አልፈዋለሁ። በቃ ችግር የለም። ወደ ሌላ ጥያቄ ስላለኝ ማለት ነው። ጸጋን መሞላት ማለት ከኃጢአት መንጻት ነው፣ ኃጢአት አለመኖር ነው የሚል የመጽሐፍ ትምህርት አለ።
ከብሉይ ኪዳን አንጻር አንድ አንድ ልቦናን ከፈት አድርግና የኔ የሚለው ለመረዳት ሞክር።
ትምህርት አለ።
Just ቃላትን
እኔ ስላንተ አይደለም የጠየኩ፣ መጽሐፍ ቅዱሳዊ ማስረጃ ነው የጠየኩ። ካለ፣ ከሌለ ግን አልፋለሁ። ችግር የለም።
ከብሉይ ኪዳን አንጻር አልኩ። አትለፈኝ። አይ ካልተቀበልኩ አልተቀበሉም። በብሉይ ኪዳን ጸጋን የሞላበት የለም። ሁሉም ጸጋን
ማስረጃ ስጠኝ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
ሁሉም ኃጢአት ሰርቷል፣ ሁሉም ኃጢአት ሰርቷል፣ ጸጋም ጎድሎበታል ይላል። So እሷን ግን exceptional የሚያደርገው ጸጋን ጸጋ
አይልም፣ አይልም፣ አይልም።
አንብቦሽ።
አይልም፣ አይልም። በእግዚአብሔር ቃል ላይ ጨምር አታውራ። አይልም ካለ አምጣ።
አይ አንብቦ፣ sorry፣ ከእንትን ካልኩ ምኑ ላይ ነው የጨመርኩት? ከዛ ጨምሬ ከሆነ sorry፣ ያው የቃላት እንትን ሊሆን ይችላል። ግን እያልኩ ያለሁት በብሉይ ኪዳን ሁሉም ጸጋን ጎሎታል፣ ኃጢአትም ሰርቷል፣ ሁሉም ኃጢአት ሰርቷል፣ ጸጋም ጎሏቸዋል ይላልና ድንግል ማርያም exceptional የሚያደርጋት ግን ጸጋን የሞላብሽ
አይልም እያልኩ ደግመህ ታወራለህ አይደል? አይልም።
የትኛው እኮ አይ ቃሉን አውጣልኝና አንብብልኝ።
ከየት ነው የምታወራው? ከኪስህ ይኸው ላንብብልህ፣ ችግር የለም።
አንብበው። እሺ።
እሺ፣ እንደዚህ ይላል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና ነው የሚለው። Okay። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው መጽሐፉ። ይሄንን ነው የሚናገረው።
Okay።
ስለዚህ አሁን ማርያም ክብር አልጎደላት። ይሄ ክፍል ይሄን ጥቅስ ስታወራ ይሄ ጥቅስ ማርያምንም እንደሚመለከት ታምናለህ አይደል? ነው አታምንም?
ከአጠቃላይ ሁሉም ከሚለው አንጻር አዎ።
Okay። ስለዚህ except ማርያም የእግዚአብሔር ክብር የጎደለው ሰው፣ except ማርያም የእግዚአብሔር ክብር የጎደለው ሰው የጎደለው አይልም ማለት ነው ይህ መጽሐፍ። ስለዚህ ማርያምን ጨምሮ የእግዚአብሔር ክብር እንደጎደለው ይናገራል። የጎደላቸው ክብር በምን ምክንያት ነው? ቆይ፣ እዚህ ውስጥ ማርያም ከገባች እዚህ ውስጥ የገቡ ሰዎች ክብር የጎደላቸው፣ እግዚአብሔር ክብር የጎደላቸው ከምን የተነሳ ነው?
እሺ፣ እንደ አጠቃላይ እንደ ብሉይ ኪዳን እንደ ሁሉም አንጻር ስጠይቀኝ ከመስራት አንጻር፣ ኃጢአትን ከመስራት አንጻር ነው።
ከምን የተነሳ ነው? አለቀ። አየው። ስለዚህ ኃጢአትን ከመስራት አንጻር
መጀመሪያ አዳምጠኝ፣
ችግር የለም፣ ችግር የለም። ስለዚህ ኃጢአት
ታውቃለህ፣ እኛና እናንተም አንድ ደቂቃ or እንደዛ ነገር ብትሰጠኝ ደስ ይለኛል።
ምን አልከኝ?
ከቻልክ አንድ ደቂቃ ብትሰጠኝ ደስ ይለኛል። ከእንትን አንጻር ከመነሻ እንድልክ ማለት ነው።
እኮ በጥቅስ አውራ። አሁን እኮ ችግሩ ምን መሰለህ? የሆነ ሐሳብህን ይኸውልህ፣ ሐሳብህን ከኪስ ነው የምታወራው። እሺ በጥቅስ አውራ። አሁን አንተ ደግሞ ማርያም የእግዚአብሔር ክብር በኃጢአት ምክንያት አልጎደላትም የሚል ማስረጃ ስጠኝ። በቃ ከሰጠኝ እኮ ገላገልከኝ። እኔ አሁን የጥቅስ ሁሉም አልክ፣ ሁሉም ይመለከታታል። ማርያም እዚህ ውስጥ አለች። አዎ ማርያምም ትኖራለች። እነኚህ ክብር የጎደላቸው ሰዎች በኃጢአት ምክንያት እንደሆነ አንተ ራስህ ተናገርክ። አዎ መጽሐፉም ስለሚናገር ልክ እንደዚህ ሁሉ ማርያም ክብር አልጎደላትም የምትል ከሆነ፣ በኃጢአት ምክንያት ክብር አልጎደላትም የምትል ከሆነ ጥቅስ አውጣና ልክ እንደዚሁ አሳየኝ። ከዛ እንተማመን። የእግዚአብሔር ቃል ማሳየት የተሻለ ነው የሚሆነው በእግዚአብሔር ቃል ብናወራ።
አዎ አዳምጠኝ አንዴ እሺ ከቻልክ።
እሺ ጥቅስ ግን ጥቅስ እሺ።
መጽሐፍ ቅዱስ ያው ሙሉ ሐሳቡን ነው የምትወስደው ነው። ልስና አንዴ አዳምጠኝ።
No, ያለ ጥቅስ አልሰማም። ያለ ጥቅስ አልሰማም። ያለ ጥቅስ አልሰማም።
ሐሳቡን ነው የምነግርህ። አዳምጠኝ አንዴ።
ያለ ጥቅስ አልሰማም brother። ያለ ጥቅስ
ቃል በቃል እንዲህ ልትል ቃል
በቃ የእግዚአብሔር ቃል ካላወራ ካላወራ
ማርያም አልሰራችም የሚል ከጠየከኝ እኔም ኃጢአት ሰርታታል።
አንተ በተራ ትጠይቀኛለህ፣ ያሳያል።
ትመጣላችሁ።
አይዞ brother፣ አይዞ brother፣ ወጣ። አይዞ brother። ማለት ልንረዳችሁ የምንችለው ምንድን ነው? አይዟችሁ ነው brother። ማለት በቃ አይዟችሁ ስለሌለ ማስረዳት ስላልቻልክ የኛ ልብ ስለመደፈን ታወራለህ brother። አንተ እኮ የእግዚአብሔርን ቃል እኮ ላለመቀበል ልብን የደፈንከው። እኛማ ይኸው ብታሳየኝ ይቀበላለሁ። እዚህ ያሉ ወንጌላውያን ብታሳያቸው ይቀበላሉ። ካሳያችሁን እንቀበላለን። እኛ የእግዚአብሔርን ቃል የምናምን ልባችን ለቃሉ የተከፈተ ወንድምና እህቶች ነን። የእግዚአብሔርን ቃል ይኸው አሳየው። በቃ አንተ ልክ እንደዚህ እንዳሳየን አንተም ደግሞ ማሳየት ነው። ከዛ እንቀበላለን። የእግዚአብሔር ቃል ግን በሌለበት ቦታ ላይ ልንቀበል ግን አንችልም brother፣ አንችልም። ከኪስ ምናምን አንሰማም ወንድም አንሰማም። እሺ አቤት ጆ። እሺ ጆ፣ የምጠቅሰው ጥቅስ አለ? እሺ ስጠን።
አንድ እኔ እኮ ቅድም 5 ደቂቃ I mean ምንድን ነው
ጥቅስ ስጠን። እንደ ራስህማ ጆ እስካሁን ድረስ አንተን ሰማን።
እንደዛ የምንልበትን concept ኡ እንድታገኝ አይደለም።
እኔ concept ኡ ምንም concept ኡ ከእግዚአብሔር ቃል ሲወጣ concept ኡ ጥሩ ነው። ከኪስ ግን አውጥተህ concept ኡን የእግዚአብሔር ቃል ላይ ፈልገው አትበለኝ። Okay አሁን ለምትናገረው ለዚህ ሐሳብ መጽሐፍ ቅዱሳዊ evidence ስጠን።
ጸጋን የተመላብሽ ያለው አለ በብሉይ ኪዳን? እስኪ
አሳየን brother። አሁን እኔ ለአንተ ትምህርት ማስረዳት አይጠበቅብኝ። የጠየኩህ መልስ የለኝም ካልክ brother፣ አየህ መልስ የለኝም
መረጃሽ ጸጋን የሞላበት የለም በብሉይ ኪዳን ነው ያው እያልኩ እኮ ነው። ጸጋን
መልስ የለም። እኔ ስለ ጸጋ
አልጠየቅኩም ትለኛለህ። ይኸው እየነገርኩህ እኮ ነው።
መልስ ይሄ ነው።
ጸጋ እንዴ የእግዚአብሔር ጸጋ ከኃጢአት አይጠብቅም ነው የምትለው? አልገባኝም።
መልስ ይሄ ነው ወይ?
ከኃጢአት አይጠብቅም ነው ወይ የምትለኝ? እግዚአብሔር
መልስህ ይሄ ነው ወይ brother? መልስህ ይሄ ነው?
እሺ አዎ መልሴ ነው። በቃ በብሉይ ኪዳን ጸጋን የተመላብሽ የተባለች ማንም ሴት የለች።
ጸጋ የሚሰጠው ለምንድን ነው? ለምን ለሙሉ ሰዎች ነው ጸጋ የሚሰጠው?
እግዚአብሔር ለፈቀደው ሁሉ ይሰጣል። ምን አልከኝ? ይቅርታ።
ጸጋ የሚሰጠው ለሙሉ ሰዎች ነው ወይ?
አይደለም፣ ሙሉ እንድትሆን ነው።
ማርያም ምን ጎሏት ነው ጸጋ የተሰጣት?
ከመጀመሩ ነው ጸጋን የተሰጣት።
Brother time ስትጠየቅ እኔን አትጠይቀኝ። እምነት መልስ ከሌለው ለእኔ ትጠይቀኛለህ፣ የለኝም ትለኛለህ፣ እኔ አስረዳሃለሁ። Okay so ጸጋን ጌታችን ኢየሱስ ክርስቶስ የሰጣት፣ አምላካችን እግዚአብሔር የሰጣት ጸጋን ሙሉ ስለሆነች ነው እኮ የሞላሽ ጸጋን የሞላባት ማለት ነው። ችግር የለም። ጸጋን የሞላባት ሙሉ ስለሆነች ነው የሞላባት።
ከብሉይ ኪዳን አንጻር ከሁሉም ሰዎች አንጻር
ሙሉ ስለሆነች ነው ወይ የሞላባት?
ከመፈጠሯም እኛ እኮ የምንለው ገብቷል፣ በጸጋው ጠብቋታል፣ ጸጋው በሷ ላይ አድሯል ስንል እኮ
አልጠየኩም brother፣ አልጠየኩም። አንተ እናንተ በጣም ብዙ ነገር ነው
ከብሉይ ኪዳን ሰዎች አንጻር አዎ ልክ ነህ።
እኔ አልጠየኩም brother፣ አልጠየኩም።
ግን ከመጀመሩ
እሱም ያንተ ጥያቄ ነው። አይ እሱም ያንተ ጥያቄ ነው። Okay የኔ ጥያቄ በጣም simple ነው። ጸጋን ሞላባት፣ ጸጋን የሞላት መሆኗን ስትናገር፣ ስለዚህ ማርያም የጎደላት ነገር አለ ማለት ነው አይደል?
አይደለም፣ ገብቶሻል አይደል?
እሺ ጸጋ የሚሰጠው ለሙሉ ሰዎች ነው? ለሙሉ ሰዎች ነው ጸጋ የሚሰጠው? ከፈለከው ጊዜ ጀምሮ ችግር የለብኝም። ጸጋው የሚሰጠው ወንድም ጸጋው የሚሰጠው ለሙሉ ሰዎች መሆኑን ከመጽሐፍ ቅዱስ ውስጥ አውጣና አሳየኝ። ችግር የለም።
አላልኩም እኔ እንደዛ።
ካላልከኝ ማርያም ስለጎደላት ነው ማለት ነው የተሰጣት የሚለውን አመንክ ማለት ነው።
ስለጎደላት የሚለውን ከመጀመሩ ስለጎደላት ከብሉይ ኪዳን ሰዎች አንጻር አዎ ልክ ነህ።
ከብሉይ ኪዳን በለው ከአዲስ ኪዳን it doesn't matter፣ ለኔ time ኡ ምንም matter አያደርገኝም። የጠየኩት ጥያቄ የጎደለው ሰው ነው ጸጋን የሚቀበለው ወይስ ሙሉ ሰው ነው ጸጋን የሚቀበለው?
የጎደለበት ነው። ግን ከምን አንጻር የሚለውን
ከምንም ችግር
የለም። ከብሉይ ኪዳን አንጻር ሰዎች ሁሉም ጸጋን ጎድሏቸዋል።
ችግር የለም። ቆይ brother፣ እኔ አሁን time ኡ ምንም አያጣላኝም እኮ ችግር የለም። ስለዚህ ሰው ሙሉ ጸጋ ካስፈለጋት እንደውም የበለጠ በአንተ አካሄድ ከሄድን ከሁሉ ከሰው ሁሉ ማለት ነው እንደውም በጣም ብዙ ነገር ጎሏታል እያልከኝ ነው ያለው። አየህ፣ ጸጋን ሁሉ መሙላት ያስፈለጋት አየው አይዞ brother አይዞ። Argument ኡ እንደሱ
እንዳልሆነ አስበህ ነው። እስኪ argument ነገር
ነው እንደ brother ያንተ የጸጋ argument በዛ ደረጃ ስለመሙላት የምታወራ ከሆነ ጸጋን መሞላት የሰውየውን በ best position መቀመጥን የሚያሳይ አይደለም። ምን ማለት ነው? አንተን በጣም እንድትረዳው አንተን business run እያረክ ነው። ከዛ የተወሰነ ብር ጎደለና ረዳውክ። Alright ረዳው። ደግሞ ዞር ስል ምንም ቢዝነስ የሌለው በጣም የተቸገረ ሰው አየሁኝ። ከዛ ካንተ እኩል አድርገው እሱንም ረዳውኝ ባንተ የ wealth እኩል ማለት ነው። ከሁለቱ በጣም ጸጋን የሰጠሁት ወይ ደግሞ የረዳሁት ማንን ነው? ያገዝኩት ማንን ነው? ደካማውን ወይስ አቅም ያለውን ሰው?
Okay፣ በእኔ እኩል እንዲሆን ካደረግከው ደካማውን ነው።
ደካማውን። See፣ ስለዚህ የበለጠ ጸጋን ያበዛውለት አሁን በአንተ argument ደረጃ እንሂድ ካልን ጸጋን ማርያም በእናንተ argument መሰረት ከሄድን ማለት ነው ጸጋን መሞላት ብዙ ጸጋን መያዝ መጀመሪያውኑ ብዙ እርዳታ ያስፈልጋት ነበረ ማለት ነው እንጂ የእሷን መጀመሪያውኑ ለእግዚአብሔር ሐሳብ ምቹ መሆንና ready መሆንን የሚያሳይ ሐሳብ አይደለም። አየው፣ ግልጽ ነው። Ready ለሆነ ሰው እና ready ለአንተ ትንሽ የረዳው ሙሉ ኃይሌን ግን invest ያደረኩት እዛ ባዶ የሆነው ላይ ምንም የሌለው ሰው ላይ ነው invest ያደረኩት። ስለዚህ የእናንተ የጸጋ argument even ለእናንተ ለማርያም ብላችሁ የምታነሱት ሐሳብ እንኳን እንደማያስኬድ በዚህ ልትረዳው ይገባል። ጸጋ መሞላቷ ከህይወቷ ንጽህናና ከህይወቷ ጥሩነት ጋር የሚገናኝ ነገር ስለሌለው። የጌታ ጸጋ ምን ማለት ነው? የጌታ ጸጋ ምን ማለት ነው? እሱ ሊሰራ ላሰበው ለዛ ስራ የሚያስፈልገውን አቅምና ጉልበት በአንተ ውስጥ የሚፈጥርበት የራሱ የሆነ ኃይል ነው። የእግዚአብሔር ስጦታ ነው። የእግዚአብሔር ቸርነት ነው። አለቀ።
አንዴ እንትን በለኝ። እሺ
ቆይ brother፣ አሁን እኔ አወራሁ። አሁን ተራው ያንተ። ቆይ አንተ ደግሞ ቆይ አንዴ በደምብ ስማኝ። አንተ ደግሞ ማርያም ጸጋ የበዛላት ከኃጢአት ስለራቀች ነው የሚል ማስረጃ ስጠኝ። አሁን
እንዳወራ ትፈቅድልኛለህ? I mean ማስረጃ
ከማለት ፈቀድኩ። ማስረጃ ስጠኝ።
አንተ argue ነው እያደረክ የነበረው በዛው። ስለዚህ አንጻር ማውራት
ማስረጃ ማስረጃ ስጠኝ brother። ማስረጃ
Argument እየሰራ እኮ ብዙ
የራስን argument ነው ያስረዳውን፣ የኔን argument አላቀረብኩም። የራስን ሐሳብ ነው ያስረዳው።
የራሴን እንደዛ
የኔን argument አላቀረብኩም።
የራሴ እኔ more ጸጋ ለጎደለው ነው ጸጋ የሚሰጠው።
እንደዛ ካላልክ ያው በመረጃ ነው የምናወራው ማለት እንጠያየቃለን። እሺ እንጠያየቃለን። እንደዛ ካላልክ እንጠያየቃለን ማለት ነው።
አሁን ምን አልክ መሰለህ በመሀል
በቃ እንጠያየቃለን። አሁን እንደዛ ካላልክ
የሚፈልገው ነገር ለማመቻቸት ጸጋውን ይሰጣል። ጸጋ የጎደለውን ነገር አልከኝ፣ አዳምጠኝ።
ወንድም አይ እንጠያየቃለን።
ጸጋ የጎደለውን
እንደዛ አላልኩም የምትል ከሆነ እንጠያየቃለን እኮ አልኩ።
አንተ ያልከው
ያንን argument የማትቀበል ከሆነ
ኧረ መጨረሻ ላይ ያልከው
እየተደማመጥን ይሄ የኔ ሐሳብ አይደለም የምትለኝ ከሆነ አሁን በጥያቄና መልስ ነው የምናደርገው። Okay ማርያም ጸጋ የበዛላት ጸጋ ብዙ ጸጋ የተሰጣት ሙሉ ስለሆነች ነው።
ከብሉይ ኪዳን አንጻር ሰዎች አይደለም አልኩ እኮ ከወደቁት ከአዳም ማንነት አንጻር።
እሺ ከአዲስ ኪዳን ሰው አንጻር?
ከአዲስ ኪዳን አንጻር ማለት ነው። ማርያምን ነው ከአዲስ ኪዳን ሰው አንጻር የምትለኝ?
አዎ።
በአዲስ ኪዳን እኮ አይደለም ጸጋን የሞላብሽ የተባለችው።
እኮ እኔ ከአዲስ ኪዳን ብሉይ ኪዳን እዛ ውስጥ መደበቅ ስለፈለክ ነው። አስሬ ብሉይ ኪዳን ብሉይ ኪዳን ስላልክ ነው ያነሳው።
ለመደበቅ
ሳይገባ ነው ብሉይ ኪዳን የምትለው። እሺ ችግር የለም። እሺ ተውኩት።
መደበቅ ኪዳን ነው እንደዛ ያልኩት።
ስለዚህ ምንም ለውጥ የለውም። ችግር የለም ችግር የለም።
የተባለችው እያልኩ
እሺ ችግር የለም። በቃ ተውኩት። እሺ so አሁን የምታወራው ከብሉይ ኪዳን አንጻር በአንተ context እናውራ። ከብሉይ ኪዳን አንጻር ሰዎች በነበሩበት status ውስጥ ማርያም ጸጋ የበዛላት ሙሉ ስለሆነች ነው።
ሙሉ ስለሆነች ነው አላልኩም።
ምን ስለጎደላት ነው? ስለዚህ የጎደላት ነገር አለ ማለት ነው።
የጎደላት ነገር አለ ስትል ከብሉይ ኪዳን አንጻር ሰዎች ሁሉም የጎደላቸው ነገር አለ። ግን እሷን የጠበቃት
እኔ ስለ ማርያም ነው እያወራሁኝ ያለሁት።
ይሰጣል ያን ጸጋ እኮ ገባኝ። ከመፈጠሯ ጀምሮ ያን ጸጋ ሰጥቷታል እያልኩ ነው።
እኔ የጠየኩ እሺ፣ አሳይኝ ከማስረጃ ከመወለድ ጀምሮ የሚል ማስረጃ ስጠኝ።
ኃጢአት ሰርታለች የሚል የለማ።
ማስረጃ ስጠኝ። ማስረጃ ስጠኝ። እኔ ስጠይቅ አንተ አትጠይቀኝ። መልስ ከሌለ brother በቃ መልስ ከሌለ ወንድም አለ መልስ ከሌለ በቃ መልስ የለኝም በለኝ።
አንድ ኃጢአት ሰርታለች የሚል የለም።
እኔን አትጠይቀኝ። እሺ ብሩኬ ወንድም አለ አንተ መልስ ቆይ አንድ አረጋጋ።
ሲቀጥል ደግሞ ሁለተኛው ደግሞ ጸጋን
አንተ መልስ የለህም ማለት መጽሐፉ አይናገርም ማለት አይደለም። እኔ የጠየቅኩህ አንተን ነው። ማርያም ኃጢአትን ከልጅነቷ ጀምሮ አልሰራችም የሚል ንባብ አለ አለ?
ሰርታለች የሚል አለ? ሰርታለች የሚል
መጽሐፉ የሚናገር ሰው ሁሉ ኃጢአት እንደሰራ
እግዚአብሔር ብሏታል አልኩህ እኮ። ጸጋን
እኔ ስጠይቅህ እኔን አትጠይቀኝ ወንድም አለ። ማርያም ኃጢአት አልሰራችም የሚል አለ ወይ?
ጸጋን የሞላብሽ ብሏታል። ኃጢአት አዎ አልሰራችም።
ጸጋ የሚሰጠው ለሙሉ ሰው ነው ወይስ ለጎደለ ሰው ነው?
ከመጀመሪያው ጀምሮ በጸጋው የጠበቃት ስለሆነች ነው።
ለጎደለ ሰው ነው ወይስ ለሞላ ሰው ነው ጸጋ የሚሰጠው?
ሐሳቤን ለመረዳት አልፈለክም or አልገባም አላውቅም። እኔ እያልኩ ያለሁት ልንገርህ፣ ጸጋው ገና ከማህፀን ጀምሮ ጠብቋታል እያልኩ ነው።
አይዞ አይዞ ወንድም የጠየኩህን መልስልኝ። ጸጋ የሚሰጠው ሙሉ ሰው ነው ለሙሉ ሰው ነው ወይስ ለጎደለ ሰው ነው የሚሰጠው?
ከሔዋን አንጻር አዎ ለጎደለ ሰው ነው።
Okay። ስለዚህ ማርያም ስለጎደላት ነው ጸጋ የተቀበለችው ማለት ነው።
ሁሉም የብሉይ ኪዳን ሰዎች ጸጋን ጎድሏቸዋል። ግን የእሷን
እኔ ስለ ማርያም ነው የጠየኩህ። ማርያም ጸጋ የተቀበለችው ጸጋን የተቀበለችው ከጌታ ዘንድ ስለ ጎደላት ነው ወይስ ሙሉ ስለሆነች ነው የተቀበለችው?
The whole የብሉይ ኪዳን ሰዎች ጸጋን ጎድሏቸዋል።
እኔ ስለ ማርያም ነው እየጠየኩህ
እሷን ግን ጸጋን ሞልቶ ሰጥቷታል። ከመጀመሪያው ጀምሮ በጸጋው
አይዞ brother፣ አይዞ brother፣ አይዞ brother፣ አይዞ አይዞ brother። የጠየኩ በጣም simple ነው። በጣም simple ነው።
የጠየኩ አይዞ ማለት ስላልፈለኩ ነው።
ችግር በለኝ በለኝ፣ ደስ ነው።
እኔ ምንም አልሆንም።
በቃ ተቀብያለሁ።
ለምን እኔ እንደዛ አይነት ነገር እንትን አልፈለገም።
ችግር የለም። አንተ ግን አይዞ brother፣ አይዞ። አየህ የጠየኩ እግዚአብሔር ተቀብያለሁ፣ ተቀብያለሁ፣ ችግር የለም ተቀብያለሁ።
ላለማለት ነው።
እኔ የጠየኩ ምንድን ነው እሱ በደንብ ስማ። ጸጋ የሚሰጠው ለጎደለው ሰው ነው ማለት ነው አይደል?
እሺ
አይደል? ማርያም ጸጋን የተቀበለችው ስላልጎደላት ነው።
ከመጀመሪያው የተቀበለችው።
ስለ ጊዜው አልጠየቅኩም። ከህፃንነትም ጀምሮ በለው ችግር የለም። ጸጋን የተቀበለችው ችግር ቆይ brother፣ ስላልጎደላት ነው የተቀበለችው?
ከህፃንነት ጀምሮ ከሆነ ስለጎደላቸው ነው። ሙሉ የአዲስ የብሉይ ኪዳን ሰዎች።
ማርያምስ የተቀበለችው ስለሞላት ነው?
ስለሞላት አይደለም። ከብሉይ the whole ለምን
ስለምንድን ነው? ማርያምስ የተቀበለችው ምን ስለሆናት ነው? ስለሞላት?
ከብሉይ ስለሞላት አላልኩም።
ማርያም ስለ ምን ስላላት ነው? ተናገር።
በጸጋው ጠብቋ ጸጋው ጠብቋታል እያልኩ እኮ ነው።
ጸጋን የተሞላችው ምን ስለሆናት ነው?
ከብሉይ ኪዳን አንጻር ሰዎች ሁሉም ጸጋን ጎድሏቸዋል፣ ኃጢአት
እኔ ስለ ብሉይ ኪዳን አልጠየቅኩም፣ ስለ ማርያም ነው። አይዞ አይዞ brother፣ አይዞ አይዞ፣ ስለ ብሉይ ኪዳን ነው አሁንም በአንተ context እያወራሁኝ ያለሁት። የጠየቅኩ ጥያቄ በጣም simple ነው። ጸጋን የተሞላባት ምን ስላላት ነው? የሆነ ነገር የምትሞላው ምን ስለሆነ ነው ያ ነገር?
ጸጋን የሞላብሽ ወይ ነው የሞላብሽ ወይ ነው የሚላት አይደለ?
እኮ የምትሞላው የሆነ ነገር ምን
Already ጸጋው አላት ማለት ነው። ጸጋው ሞልቶታል።
አዎ brother አይዞ፣ የሚሞላው ምን የሆነ ነው?
ለምን በመሀል አይዞህ ትለኛለህ? ቆይ እንትን ለማለት frustrate እንዳደረግ ፈልገህ ነው? አልገባኝም።
ለምን እኔ እያበረታው ነው እንጂ እያበረታው ነው። አይዞህ brother። ጸጋን የምትሞላው okay፣ የሚሞላ ነገር የጎደለ ነው ወይስ የሞላ ነገር ነው?
የጎደለ ነገር።
Okay፣ ማርያም ጋር ሲመጣ ማርያም የተሞላችው ጸጋ ስለጎደላት ነው ወይስ ስለሞላት ነው?
ከብሉይ ኪዳን አንጻር አዎ የጎደላት ነው።
ኦ ስለዚህ ማርያም ከብሉይ ኪዳን ሰዎች አንጻር ጎሏት ነበረ ማለት ነው ጸጋው።
ከመቼ ጀምሮ ነው የጎደላት?
እኔ time ኡን አልጠየቅኩም። እቺን ጨርሰና ከዛ ወደ time ኡ እንሄዳለን። ወደ time ኡ እንሄዳለን። ችግር የለም። አሁን እቺን ጨርሰን ጨርሰን እኔ time አልጠየቅኩም።
ያልተረዳኸኝ ነገር አለ።
Time አልጠየቅኩም። Brother ርዕስ አታስቀይር። Time ኡን አልጠየቅኩም። ስለዚህ የጎደላት ነገር አለ ማለት ነው። ከብሉይ ኪዳን አንጻር የጎደላት ነገር አለ ማለት ነው ማርያም።
ሰው ሁሉ ጎሎታል።
እኔ ስለ ማርያም ነው እያወራሁ ያለሁት። ከማርያም ከጎደላቸው ሰዎች መካከል ማርያም አንዷ ነበረች ማለት ነው አይደል? ይሄ ጸጋ እስኪሞላ ድረስ።
ከመቼ ጀምሮ ነው የጎደላት?
እሱን በኋላ እናወራለን። Time ኡን ደግሞ መጀመሪያ ስለ መጉደሉ እናወራ።
አይ እሱ ነው ልዩነታችን። እኛ ጸጋን
የፈለከው እሺ፣ እንድትረዳው ማርያም ሳትወለድ ጸጋ ሞልቷት ነበር?
ሳትወለድ ማለት ነው።
ሳትኖር exist ሳታደርግ ጸጋ ተሞልታ ነበር?
እንደዛ የሚባል አስተምሮ የለም። ምን ማለት ነው? ሰው
ስለዚህ ጸጋ በቃ ስለዚህ ጸጋ የሚሞላው ምን ስትሆን ነው ማለት ነው?
በቃ ከልጅነቷ ጀምሮ ማለት ነው።
እሺ በቃ እንበለው ችግር የለም። ለ sake of argument ከልጅነቷ ብለን እናውራው እናንተ ችግር የለም። Okay በልጅነቷ ጸጋን የሞላት ያው ሰው ናት አይደለ? በልጅነትም ቢሆን ምንም ለውጥ አይኖርም ለእናንተ argument። በልጅነቷ ጸጋ ስትሞላ፣ ቆይ አይዞ brother፣ ጸጋ ስትሞላ ምን ስላላት ነው ማለት ነው? የጎደላት ነገር ነበረ ማለት ነው።
ኃጢአት ስለነበረ እሺ አንዴ ኃጢአት የሚሰራ ማንነት ስለነበረን በብሉይ ኪዳን ጸጋን የሞላባት ያን እንዳሰራ ነው እያልኩ ነው።
የጎደላት ነገር እኔ አሁን ጸጋው ለምንድን ነው we will discuss it okay። አሁን ጸጋ የሞላት ምን ስላላት ነው ማለት ነው? ተለው አይዞህ።
እኔ ከልጅነቷ ስለ
ጸጋን ከፈለከው አሁን ለ sake of argument ከፈለከው ሰው ችግር ለኔ ለውጥ ስለማይመጣው ለ argument ኡ ከፈለከው time ኡ ሰው እኔ time ኡ matter ስለማያደርግ right now okay። ጸጋ ተሞላባት ስትል ማርያም ጸጋ እንዲሞላት ያስፈለጋት ምን ስላላት ነው?
ኃጢአት እንዳሰራ።
ምን ስላላት ነው? ጸጋ እርዳታ ያስፈልጋት ምን ስላላት ነው?
ለእሷ ለመጠበቅ ነው የሚሆነው፣ ኃጢአት እንዳሰራ ማለት ነው። ጸጋ የሚሞላባት በዛ በብሉይ ኪዳን ለዛ ነው የሚሆነው። ለራሷ ትችላል።
በራሷ ኃጢአት እንዳትሰራ ለጠብቆ
No, በጸጋው
እ
ጸጋ
ገብቷል ማለት ነው። በቃ argument በቃ ልለፍ፣ በቃ ችግር የለም። ገብቷል ማለት ነው። ዋናው ጆይ አንድ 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 ጆይ በቃ የኛ ዓላማ ይኸውልህ ሰውን በአደባባይ መልስ ማሳጣት አይደለም የኛ ዓላማ። Okay, so I understand you። ቆይ አንድ እያወራው ስለሆነ please በቃ ገብቷል። እኔ አሁን ከዚህ በኋላ እንድትመልስልኝ አልፈልግም። በቃ የገባህ ገብቷል ማለት በቃ። ስለዚህ አሁን ከዚህ በላይ ቆይ አንድ አንድ
ይቅርታ ጆን፣ አንዴ ላናግረው።
አንድ ኤርሚ mute አድርግ፣ mute አድርግ። So ገብቷል። ለኔ እንደመለስክልኝ ነው የምቆጥረው። Understand አድርጌያለሁ። Thank you brother። ብሩኬ ሀሳብ አለኝ እያለ ነው። አንድ 5 ደቂቃ ልጄን አስተኝቼ ልምጣ። ትጠይቀኛለህ። አንድ ልጄን አስተኝቼ ልምጣ። ትጠይቀኛለህ። ልጄ አስተኝቼ ልምጣ። ብሩኬን አዋራው አንዴ። ብሩኬ አለ?
እሺ፣ አዎ አለሁኝ። ድምጽ ይሰማሃል ጆ?
አዎ ይሰማል።
ፈቃደኛ ነህ ጥያቄ ልጠይቅህ?
አዎ፣ ግን አንዴ ብጠይቃችሁ ደስ ይለኝ ነበር።
እሺ ትጠይቀናለህ። እሺ ሉቃስ ወንጌል መጽሐፍ ምዕራፍ 1 ፍቅር እስከ መቃብር የሚለውን account አስገቡት እስኪ በተደጋጋሚ እየጻፈ ስለሆነ። መልአኩ መልሶ ሉቃስ 1:35 መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል አላት። ጆ የድምፅ አለ አንተ ጋር። መንፈስ ቅዱስ በአንቺ ላይ ይመጣል አላት።
መኪና ነው።
እሺ መንፈስ ቅዱስ በማርያም ላይ የመጣው ለምንድን ነው?
ለኢየሱስ ክርስቶስ ጽንሰት።
ለኢየሱስ ክርስቶስ
ጽንሰት።
ጥሩ። የልዑል ኃይልም ይጸልልሻል ይላል። ምን ማለት ነው ይጸልልሻል ማለት?
ይጋርድሻል ማለት ነው።
ማን ነው የሚጋርዳት?
መንፈስ ቅዱስ።
አይልማ ቃሉ እንደዛ አይልም። እሺ እሱን አሳይሃለሁ እንደማይል።
የልዑል ኃይልም አር ነው። እስኪ እንትን በለና።
ችግር የለውም። እሺ አሳይሃለሁ። ከምንድን ነው የሚጋርዳት?
ከብዙ ነገር ነው፣ ከጠብቆት።
ከምንድን ነው የሚጋርዳት? መንፈስ ቅዱስ ይጋርዳታል። ከምን ነው የሚጋርዳት?
ከምን ልበልክ? ከምን ከኃጢአት ምናምን እንድል ፈልገህ ነው? አልገባኝም።
እኔ
ጠብቆት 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 ነው፣ ከሁሉም ነገር ጠበቃ ማለት እኮ ነው።
ይኸው በቃ ከምን ከዚህ ነገር ጠብቆ ስትል ምን እያልክ ነው? አልገባኝም። ጠብቆ ስትል አብራራው እያልኩ ነው። ከምንድን ነው የሚጋርዳት?
መጋረድ ማለት I don't think ይሄን እንትኑ ያለኝ አይመስለኝም። አሚ ፍቺው ምናምን እንትኑ የለኝም። I don't know፣ ከዚህ ነው ከዚህ ነው ልልህ አልችልም።
እሺ በቃ check አድርግ። አሁን ይሄ አሁን ሰውዬ ድምፅ አለ አንተ ጋር ሰውዬ ድምፅ አለ።
Okay አሁንስ መኪና ነበር፣ ይቅርታ።
እሺ ስለሚረብሽ ነው። በቃ check አድርግ። አሁን እንግዲህ እዚህ ክፍል ላይ ልዑል የተባለው መንፈስ ቅዱስ አይደለም። እሱንም check አድርግ። መንፈስ ቅዱስ አይደለም። ብዙ ሰዎች ስትናገሩ ሰማለሁ እንደዚህ እያላችሁ መንፈስ ቅዱስ አይደለም የጸለላት መንፈስ ቅዱስ አይደለም። መንፈስ ቅዱስ በአንቺ ላይ ይመጣል።
እንትን ማድረግ ትችላለህ? አንዴ እሱን ታስረዳ ትችላለህ? Explain ማድረግ ትችላለህ?
ምኑን ላስረዳ? ልዑል የተባለው ማን እንደሆነ ነው? ጆ
ልዑል የተባለው ማንንም ነው ከምንም እንደሚቀርበት።
እሱማ የእሱ
Okay አይሰማም። ያው እየወጣ ነው።
እሱን ከምን እንደጋረዳትማ እኔ ልመልስልህ አልችልም፣ ምክንያቱም እየተወያየን ስለሆነ ማለት ነው። ልዑል የተባለው ማን እንደሆነ ግን ልነግርህ እችላለሁ።
እሺ፣ ልዑል የተባለውስ?
ልዑል የተባለው ማን ነው? ጥሩ፣ ይኸው አሁን በደንብ ስማኝ እሺ። ሳነብልህ ስማኝ፣ ራሱ የእግዚአብሔር ቃል ይመልሳል ማለት ነው። ስማ በደንብ፣ ከቁጥር 30 ጀምሮ ሳነብልህ ስማ። ኔትወርክ ቀይ ሆነ፣ ይሰማሃል? ይሰማሃል ጆ?
ይሰማክ ነው።
በጣም ጥሩ። ከቁጥር 30 ጀምሮ ሳነብልህ ስማ።
አዎ፣ እኔ ይሰማኛል። ተቆረጥኩ።
አዎ፣ ድምጽ የኛ ድምጽ እየዘገየ ነው። በጣም mute አድርግና ስማኝ እሺ። እንደዛ ከሆነ ጆ mute አድርግና ስማ። ተባረክ። እሺ፣ መልአኩም እንዲህ አላት፣ ቁጥር 30፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስሙን ኢየሱስ ትይዋለሽ ተባለች እንጂ ስም አውጪም አልተባለችም። በጣም የሚገርመው ይሄ part በጣም ያስገርመኛል። ኢየሱስ የሚለው ስም ከሰማይ የመጣ ስም ነው። ማርያምና ዮሴፍ ተመካክረው ያወጡት ስም አይደለም። ለዛ ነው ከስም ሁሉ በላይ የሆነ ስም የሆነው። አጋንንትን የሚቀጠቅጥ ስም ነው ይሄ ስም። ለእኛ የተሰጠን ስም ነው።
ይቅርታ፣ አንዴ መለስ ብለህ ታነበዋለህ? ከምን ላይ ነው የምታነበው? እስኪ መለስ ብለህ ታነበዋለህ?
ከሉቃስ ወንጌል ከምዕራፍ 1 ከቁጥር 30 ጀምሮ።
ትንሽ
ድጋሜ ላንብበው።
እስኪ ወደ ኋላ አንብበው አንዴ። ድገም፣ አሁን ያነበብከው።
እሺ፣ mute አድርግና ስማን። እሺ፣ ድጋሜ ላንብብልህ።
አይ፣ check ማድረግ ስለፈለኩ ነው ከሌሎች ጋርና
እኮ mute አድርግና ስማን፣ ስለሚረብሽ ነው እኮ። Mute አድርግና ስማን። ድጋሜ ላንብብልህ ነው ያልኩት ጆዬ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ይላታል። እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አውጪ ስም አልተባለችም። እርሱም ታላቅ ይሆናል።
ከምን መጽሐፍ ነው ጸጋን አግኝተሻልና አይደለም ሞገስን አግኝተሻል አይደለም ነው? ከምን ላይ ምን አይነት መጽሐፍ ላይ ነው የምታነብልኝ? ተናገር፣ ልታሳይ ትችላለህ?
ኧረ ጆዬ ምንድን ነው?
Verse ኡን አዲስ መደበኛ አይደለም ነው እንደዛ እንትን ላይ ደስ ይለኛል። ምክንያቱም የተቆረጠም ነገር ስላለ ማለት ነው።
የ1954 ነው ማለት ነው። ከምን ምንድን ነው ያልከው አንተ?
በቃ አይ እኔ መንገድ ላይ ነኝ ሲጀመር እንዳላወጣው ከስልኬ ላይ ይቆርጠዋል።
እኮ 1954 እሺ፣ ከታች post ያድርጉልሽ ጆዬ፣ እሺ፣ ከታች post ያድርጉልሽ።
አዲስ መደብ እሺ።
እየረበሽከን ነው በጣም፣ ድምጽ ስላለ አንተ ጋር ይረብሻል። እሺ፣ ከታች post አድርጉለት። አዲሱ መደበኛ ትርጉም አይደለም፣ ድምጽ እየተሰማ ከሆነ 1954 አልኩክ። ከታች post አድርጉለት። ከቁጥር 30 ጀምሮ ነው ያነበብኩት። ከቁጥር 30 ጀምሮ መልአኩ እንዲህ አላት
ነው።
ምናልከኝ ባቢ? Okay፣ ባሚ ወጣ። እሺ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቀጥሎስ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። የማን ልጅ ይባላል? የልዑል ልጅ። ልዑል የተባለው አብ ነው። ልዑል የተባለው ማን ነው?
ሮሜ 6:23 ነው ጠልኝ።
ኧረ እናንተ በቃ ተስካር ምናምን ለምዳችሁ እኮ አስቸገራችሁ። Mute አድርግ ወዳጄ፣ እባክህ እባክህ፣ ዝም ብሎ አይወራም። ስጨርስ እድል ሲሰጥ ምናምን ታወራለህ። አስገቡት ብዬ አስገባው እኔ ነኝ። አሁን ለምሳሌ so አሁን ኤርሚያስ የሚባለው ልጅ ከላይ ያለው ይቀድመሃል። እንጨርስና እድል ሲሰጥ ታወራለህ ወንድም አለ። So ምን ይላል ከዛ? ወንድ ልጅንም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ካለ በኋላ እርሱ ታላቅ ይሆናል የልዑል ልጅም ይባላል። የማ ልጅ? የልዑል። ልዑል የተባለው አብ ነው። ከዛስ ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል። ልዑል አብ ነው። ከዛ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ይልና ማርያምም መልአኩ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። ቀጥሎ ቁጥር 35 ላይ ቅድም ያልኩ ይሄን ነው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። ምን? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ልዑል የተባለው አብ ነው። ከመጸለል ጋር የተገናኘው ማን ነው? ልዑል ነው። የልዑል ልጅ ይባላል ተብሎ ተነግሯል። ከዛስ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ልዑል የተባለው አብ ነው። ግን ይጸልልሻል የሚለው ከምን የሚለውን መመለስ ከቻልክ ውይይታችሁ ያበቃል ማለት ነው። ልዑል የተባለው ግን አብ እንደሆነ ነገርኩ። መንፈስ ቅዱስ በአንቺ ላይ ይመጣል የተባለው ደግሞ ምን ማለት እንደሆነ ደግሞ ከፈለክ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ዮሴፍና መልአኩ ሲያወሩ እንደዚህ ተባብለዋል። ተመልከት፣ እንደዚህ ይላል ዮሴፍ ቁጥር 19 ላይ፣ ማቴዎስ ወንጌል 1:19፣ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ከዛስ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ።
የተጸነሰው ከመንፈስ ከጽንሱ ጋር የተገናኘው መንፈስ ቅዱስ ነው። መንፈስ ቅዱስ በአንቺ ላይ ይመጣል። ቀጥሎስ የልዑል ኃይል ይጸልልሻል። ከመጸለል ጋር የተገናኘው ደግሞ ልዑል ተብሎ የተነገረው ነው። እዛ ክፍል ላይ እንደዛ ነው። ግን መጸለል የሚለው ደግሞ ሲመለስልክ ከማርያም ጋር የተገናኘው ጥያቄ ይመለሳል ማለት ነው። ጆዬ ተባረክ። ኤርሚያስ።
ላይ አንድ ወደ 27 አካባቢ እስኪ 27 28 ምናምን አንድ ሁለት ቁጥር ከፍ አንብብልኛ። ሉቃስ 1 30 አንድ 27 28።
ጆን ችግር የለውም።
ላንብብለትና ቆይ ኤርሚዬ ላንብብለትና ቆይ አንብብ ስላለኝ ላንብብለትና ልስጥልህ አንተ። ይኸው ከ26 ጀምሮ ላንብብልህ ጆ፣ 6 ጀምሮ ላንብብልህ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይሄ እንዴት ያለ ሰላምታ ነው ብላ አሰበች። ቁጥር 30 መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ ይላታል። So ይሄ ነው ወንድም አለም ጆ የቅድም ያነበብኩት።
Okay፣ አይ በቃ እንትን ከዚህ በኋላ እንትን ሌላ ጥቅስም ሌላ ርዕስም ላንሳ ብል ጊዜም ብዙ ስለወሰድን I think ቀጥሉ።
አንዴ ልቀጥል፣ አንዴ ልቀጥል።
እሺ ተባረክ ጆ። እሺ ኤርሚ ኔትወርክ እየሰራ ከሆነ ዳጊ ታወራለህ እንዴ? ቅድም አወራዋለሁ ነበር። ቆይ ኤርሚ አንዴ፣ ቆይ አንዴ ወንድም አለ።
ምን አልከኝ?
ዳጊ ቅድም አወራዋለሁ ስትል ሰምቼ ነበረ። ዳጊ ነው አችልም።
አይ ብሩክዬ አዋርቼዋለሁ። ኤርሚ ምንም የተለየ ነገር ለምን እንደገና እንደገባም አልገባኝም። የቀረው ነገር ያለ አልመሰለኝም። ከቢኒ ጋር በደንብ ተነጋግረዋል። እንግዲህ ቀረኝ የሚል ከሆነ ደግሞ Okay ቀጥል፣ ከብሩኬ ጋር ቀጥል።
ነገር አለ።
ከኔ ጋር ጨርሰናል።
እሺ
በቃ አሁን በዋነኝነት ማርያም ድናለች በኦርቶዶክስ ነው ጥያቄው። የመወያያ አጀንዳው ይሄ ነው።
ልክ ነው። ቆይ አንዴ ኤርሚ ያለ ዲያቆን ኤርሚያስ ኪሮስ አለ። ኤርሚ?
አዎ አለን አለን።
እንዴት ናችሁ ዳጊ? ሁላችሁ
እንኳን ደህና መጣ ኤርሚ።
እንኳን ደህና ቆየኝ ብሩኬ። ሁላችሁ ደህና ናችሁ?
አለን።
ጌታ ይመስገን ኤርሚ ሰላም።
አለን አለን። ኤርሚያስ እንዴት ነህ? ይሰማል ኤርሚያስ? Mute ነህ እያወራ ከሆነ። ብሩኬ ይሰማል? እኔ ጋ ነው።
ሞክሻ ያዋራ መሰለኝ ልጁ።
አይሰማል። ኤርሚ ኤርሚ mute ነው። ኤርሚ ኦርቶዶክሳዊ ወንድም mute ነው። Mute ን አንሳና አዎ አሁን አዎ
በርቷል።
እንዴት ነህ ወዳጄ?
እግዚአብሔር ይመስገን።
ኦርቶዶክሳዊ።
አንተ ትቀጥል ወይስ እኔ ልቀጥል? ሞክሻ ኤርሚያስ አንተ ትቀጥል እኔ ልቀጥል?
አዎ ከኔ ጋር ልናወራ ነው። ከኔ ጋር ልናወራ ነው። ልጠይቅ ነው። ቆይ ተዘጋጅ።
እሺ።
ስለ ማርያም መዳን ምላሽ ለመስጠት ስለመጣ ደስ ብሎናል። በመጀመሪያ ግን ቀለል ካለ ነገር እንድንጀምር ክርስቲያን ማለት ምን ማለት ነው?
ምን አልከኝ?
ክርስቲያን ማለት ምን ማለት ነው?
ክርስቲያን ማለት ክርስቲያኖች ለመጀመሪያ ጊዜ ክርስቲያን ተብለው የተጠሩበት ቦታ አንጾኪያ ነው። ታውቀዋል አይደለ? በስሙ ያመነ ማለት ነው።
አምኖ
በሌላ አነጋገር ሙሉ ቃሉን ካልከኝ በ40ና በ80 ቀኑ ሀብተ ወልድና ስመ ክርስትና የተቀበለ የክርስቶስን ልጅነት የያዘ በዚህ የሚያምን ክርስቲያን ተብሎ ይጠራል። ላመኑበት በስሙ ለተጠሩት ሊድኑ ዘንድ ሰጣቸው እንደሚለው ማለት ነው።
Okay። ስለዚህ ክርስቲያን ማለት በክርስቶስ ያመነ ነው።
አዎ።
ከዛ ሰው ሲያምን ደግሞ ምን ይሆናል?
ሲያምንማ አምላኩን ያምናል። በቃ ሲያምን ምን ይሆናል ማለት አምላኩን ነው የሚያምነው። አምላኩን ሲያምን በቃ የአምላክን የገዢና ተገዢ የፈጣሪና ተፈጣሪነትን ስራ ይሰራሉ ማለት ነው። ፈጣሪ ፈጣሪን፣ ገዢ የገዢን፣ ፍጡር የፍጡርን ይሰራል።
ሲያምን ውጤቱ ምን ይሆናል? ማመኑ ጥቅሙ ምንድን ነው? ምን ይጠቅመዋል ማመኑ?
የማመኑ ጉዳይ ርስቱን መንግስቱን ይወርሳል። ማንም ቢሆን ርስቱን መንግስቱን ይወርሳል።
አዎ ርስቱንና መንግስቱን ደግሞ የሚወርሰው ከኃጢአትና ከዘላለም ሞት ስለዳነ ነው አይደለም?
አዎ ምንም ጥያቄ የለውም። ልክ ነው።
አለ ኤርሚያስ?
አለሁ አለሁ። ይሰማ አይሰማም?
አይሰማኝም ወዳጆች።
ይኸው አለ አለሁ አለሁ።
ብሩኬ እኔ ጋር ነው።
Hello
ኤርሚ ይሰማል?
ይሰማኛል። እኔ ይሰማኛል።
ኤርሚ አንተ ነው መሰለኝ። እሺ ቆይ ወጥተህ ተመለስ። የልጁ ይሰማል።
እሺ ተመልሰሃል?
አዎ አለሁ። እኔ እየሰማሁ ነው። ተናገር። ስለዚህ ልንገርህ ካቆምበት ካልክ መውረስ የሚቻለው የዘላለም ዓለም መንግስቱን ለመውረስ ነው። ክርስቲያን የሚሆነው የእምነቱ የመጨረሻ ግብ መንግስቱን መውረስ ነው ብለን ያቆምከው።
ድምፁ ይቆራረጣል። እሺ፣ ስለዚህ ክርስቲያን ማለት በክርስቶስ ሞት የዳነ ነው አይደለም?
በክርስቶስ ሞት የዳነ፣ አዎ።
አይሰማም?
በደሙ የተቤዠ፣ በደሙ የዳኑ ናቸው ክርስቲያኖች። ልክ ነህ። ቀጥል።
በክርስቶስ ደም የዳኑ አይደለም?
አዎ፣ ምንም ጥያቄ የለውም። ቀጥል።
Okay። ሰው በክርስቶስ ደም ከኃጢአቱ ነው የሚድነው አይደለም? ከኃጢአቱ ነው የሚነጻው።
አዎ።
በጣም አሪፍ። በክርስቶስ ደም ያልነጻ ሰው ክርስቲያን ይባላል?
አዎ።
በክርስቶስ ደም ያልነጻ ሰው ክርስቲያን ይባላል?
አዎ ብዬ እቀጥላለሁ። ለምን ብትለኝ አንተ እያልክ ያለኸው አሁን ላይ እመቤታችን ቅድስት ድንግል ማርያም ከክርስቶስ ከመወለዱ በፊት የነበረች ስለሆነች፣ እናቱ ስለሆነች፣ በደሙ ስላልጠራች፣ ከዚያ በፊትም የነበሩት እንደዚህ አይሆንም ብለህ ስላሰብክ ነው። አንድ ነገር እዚያ ላስይዝህ፣ እመቤታችንም ተውና ከዚያ በፊት የነበሩት ክርስቶስ ከመወለዱ በፊት ከመሞቱ በፊት የነበሩ ነቢያት፣ በዚያ ዘመን የነበሩ ቅዱሳን በሙሉ
ቆይ ወዳጄ ተረጋጋ። ወዳጄ ተረጋጋ። ወዳጄ ያልጠየቅኩን እየመለስክ ነው። ተረጋጋ። መጀመሪያ ተረጋጋ። መጀመሪያ ተረጋጋ። ያልጠየቅኩን አትመልስልኝ። እኔ እየጠየቅኩ ያለሁት በክርስቶስ ደም ሰው ሳይድን ክርስቲያን መሆን ይችላል ወይ ነው እያልኩ ያለሁት። አሁን መልስልኝ። ክፈትና ሰው በክርስቶስ ደም ሳይነጻ በክርስቶስ ደም ሳይቀደስ ክርስቲያን መሆን ይችላል ወይ? Mute ነህ። ክፈትና መልስልኝ እሱን። እኔ ስለ ነቢያት አልጠየቅኩም። ነቢያት ከክርስቶስ በፊት ነው የነበሩት። እኔ እየጠየቅኩ ያለሁት ከክርስቶስ በፊት ስለነበሩ ነቢያትና አባቶች ሳይሆን ከክርስቶስ መገለጥ በኋላ ስላለው ሕይወት ነው እየጠየቅኩ ያለሁት። ስለዚህ ክርስቶስ ከተገለጠ በኋላ በኢየሱስ ደም ሳይነጻና ሳይቀደስ አንድ ሰው ክርስቲያን መሆን ይችላል ወይ? እሱን ነው የምትነግረኝ።
እዚህ ጋር ነው እኔም ይችላል እልሃለሁ። ለምን የሚለውን የመጽሐፍ ቅዱስ ላመጣልህ ነው።
እሺ፣ በጣም ጥሩ።
ቅዱስ ጳውሎስ በማቴዎስ ወንጌል ላይ ምዕራፍና ቁጥሩን እዚያ መንገር አልቻልኩም፣ ቆይቼ እመጣልሃለሁ። እነዚያ ሁሉ በእምነት አዩት፣ በሩቅ ሆነው ተሳለሙት፣ ሳያዩ የሚያምኑ ብፁዓን ናቸው። እነዚያ ሁሉ የክርስቶስን መወለድ ይጠብቁ የነበሩ በብሉይ ኪዳን የነበሩ ሰዎች ሁሉ የክርስቶስን
እኔ እየጠየቅኩ ያለሁት ወዳጄ ሰው ቆይ አንድ ጊዜ ስማኝ። ክርስቶስ ቆይ ቆይ ተረጋጋ። እኔ እየጠየቅኩ ያለሁት ክርስቶስ ከተገለጠ በኋላ ሰው በኢየሱስ ሳያምን ክርስቲያን መሆን ይችላል ወይ?
ክርስቶስ ከተገለጠ በኋላ በኢየሱስ ሳያምን ክርስቲያን የሚሆን የለም። ልጅ የሌለው ሁሉ አባትም የለውም።
በጣም አሪፍ። በቃ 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 ጥሩ። ስለዚህ ክርስቲያን ለመባል የክርስቶስ ደም ያስፈልገዋል። በክርስቶስ ደም መታጠብ ያስፈልገዋል ማለት ነው አይደለም?
አዎ።
በጣም ጥሩ። እሺ አሁን ነው ጥያቄው። ማርያም ክርስቲያን ነች ወይስ አይደለችም?
ናት።
በጣም ጥሩ።
ናት።
ለማርያም የኢየሱስ ደም ያስፈልጋታል ወይስ አያስፈልጋትም?
ለማርያም የክርስቶስ ደም አንተ መጀመሪያ ምንጩ አንተ ውሃውን ከምንጩና ከወንዙ ማን ነው የሚቀድመው?
አይ ምንጩ እኔ ምን ስለ እኔ ስለ ምንጭ ምን አገባኝ?
ከምንጩና ይኸውልህ
አሁን እየጠየቅኩ መልስልኝ፣ አትጠይቀኝ።
ያዝልኝ ምን አገባኝ ሳይሆን እኮ ይኸውልህ
እኔ የጠየቅኩ መልስልኝ። የኔ ጥያቄ ወዳጄ፣ የኔ ጥያቄ የኢየሱስ ደም ማርያምን ያስፈልጋታል ወይስ አያስፈልጋትም? Simple ጥያቄ።
አሁን ለእሷ አያስፈልጋትም።
በጣም ጥሩ። በቃ ስለዚህ አያስፈልጋትም። አሁን የምፈልገው የመጽሐፍ ቅዱስ ማስረጃ የኢየሱስ ደም ሳያስፈልጋት ክርስቲያን እንዴት እንደሆነች ከመጽሐፍ ቅዱስ አሳየኝ። ለማርያም ማርያም ሰው ነች አይደለም?
አዎ።
ክርስቶስ ከተገለጠ በኋላ በምድር ላይ የነበረች ሰው ነች።
አዎ።
ስለዚህ የኢየሱስ ደም ለማርያም አያስፈልጋትም ብለኸኛል።
አንድ ነገር እዚህ ጋር ያዝ። ከተገለጸ በኋላ የሚለውን ያዝ። ከተገለጸ በኋላ የሚለውን quote ላይ ያስቀምጥና ከተገለጸ በኋላ ሳይሆን ገና ዓለም ሳይፈጠር በፊት እርሷን አስቀድሞ አዘጋጅቷታል። ገና ዓለም ሳይፈጠር በፊት የመዳኛ መንገድ ብሎ ምክንያተ ድነት አድርጎ አስቀምጧታል። አንድ በማቴዎስ ወንጌል ላይ አሁን search ላይ ሞባይል ገብቼ ጥቅሱን እለቅልሃለሁ።
በቃ አሁን ቆይ፣ አይ በቃ አሁን አሳየኝ መጽሐፍ ቅዱስ ዓለም ሳይፈጠር በፊት ማርያም ጭራሽ የመዳኛ መንገድ ነች ብለኸኛል። እሱን አሳየኝ።
እሺ አሳይሃለሁ። ዓለም ሳይፈጠር በፊት መረጠን የሚል አለ። አሁን ወይ mute አድርጌ mute አድርጌ ቆይቼ ልመለስ፣ ጥቅሱን ይዤ ልመለስ።
አሳየኝ። ማርያም ሳይፈጠር በፊት ዓለም በጣም ጥሩ። በቃ ሂድና ተመለስ።
በቃ እሺ፣ እመጣለሁ።
ጥቅስ ሳትይዝ አትምጣ እዚህ። ጥቅስ ሳትይዝ አትምጣ እኮ አዎ፣ ጥቅስ ይዘህ ና። አዎ፣ ይሄ የእግዚአብሔር ቃል የምንነጋገርበት ቤት ነው። መጽሐፍ ቅዱስ ሳታነብ የመጽሐፍ ቅዱስ ማስረጃ ሳትይዝ አትምጣ።
እንዴት ዋላችሁ?
እሺ
ሰላም ሰላም።
እንዴት ናችሁ? ሰላም ነው?
ቆይ
ድምፅ ግን ይረብሻል በጣም።
ስታርታፕ ቆይ mute አድርግልሃለሁ።
እህ እህ
አይሰማም?
እሺ አንተ mute አድርገው እንዳከፍተው። ፍቅር እስከ መቃብር ይቀድምሃል። ኤርሚዬ ከፍቅር እስከ መቃብር ጋር አውራ። ፍቅር እስከ መቃብር የሚለው account ይቀድማል።
ፍቅር እስከ መቃብር እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም ነው?
ሁሉ ሰላም ይመስገን።
ኢየሱስ የማርያም መድኃኒት ነው ወይስ አይደለም?
ማርያም ብቻ ሳይሆን የዓለም መድኃኒት ነው።
በጣም አሪፍ። የዓለም መድኃኒት ነው ሲባል ምን ማለት ነው? ከምንድን ነው የሚያድነው?
ነገር ያድናል። ከኃጢአት ብቻ ሳይሆን በዓለም ላይ ካሉ ነገሮች ሁሉ ያድናል።
ኢየሱስ የመጣው ሰውን ከምን ለማዳን ነው?
ከሞት።
በጣም አሪፍ። ከሞት አይደለም፣ ከሞት ከኃጢአት። ስለዚህ ኢየሱስ የማርያም መድኃኒት የሆነው እንዴት ነው?
መድኃኒት የሆነው እንዴት ነው? ጥያቄ አልገባኝም።
ኢየሱስ የማርያምን መድኃኒቷ ነው አልከኝ። የኢየሱስ መድኃኒት
ነዋ፣ መድኃኒቷ የሆነ ፈጣሪዋ ስለሆነ መድኃኒቷ ነው።
ኢየሱስ በጣም አሪፍ። ከምንድን ነው ያዳናት?
ያዳናት?
ከምንድን ነው ያዳናት ማርያምን?
ማርያምን ብቻ ሳይሆን አሁን በማርያም ብቻ የሚወሰን አይደለም። የሰው ልጅን ከኃጢአት አድኗል።
አይ ስለ ማርያም ነው ስለ ማርያም ነው ዛሬ እያወራን ስለ ማርያም ነው ዛሬ እያወራን ያለ ነው።
እዚህ ጋር ጥያቄው
ስለ ሰው ልጆች ሁሉ አይደለም። ስለ ማርያም ነው specifically እያወራን ያለ ነው። ስለዚህ ኢየሱስ ማርያምን ከምንድን ነው ያዳናት?
ከምን አድኗታል ካልከኝ አዳም ከሰራው ኃጢአት አድኗታል። ለምሳሌ በራሱ ኃጢአት የለባትም፣ ግን አዳም ከሰራው ኃጢአት አድኗታል፣ ከቃሉ ማለት ነው።
ስለዚህ ልክ እንደ ማንኛውም ሰው የአዳም የኃጢአት አግኝቷት ነበር።
እንደ ማንኛውንም ሰው እንደሚያገኘው
የአዳም ኃጢአት ተጠቂ ነበረች።
ኢየሱስ ክርስቶስ ከሞተላት በኋላ ተጠቂ አይደለችም። ገባህ አይደል?
በጣም አሪፍ። ስለዚህ ኢየሱስን
በዓመተ ዓለም አሁን ማርያም በዓመተ ዓለም ብትሞት ኑሮ ተጠቂ ነበረች። ግን ማርያም የሞተችው ኢየሱስ ክርስቶስ ዓለምን ካዳነ በኋላ ነው።
Okay። ስለዚህ ማርያም የአዳም ኃጢአት አግኝቷት ነበር፣ በኢየሱስ ደም ነው የነጻችው።
ኃጢአት አልጎበኛትም። ለምን መሰለህ? አላገኛትም። ምክንያቱም ሉቃስ ወንጌል ላይ ጸጋን የሞላብሽ ሆይ ይላል። ጸጋን የሞላብሽ ሆይ ይልና ሮሜ 6 ታውጣልኝ።
መሀል ላይ ጠፍተህ
እሺ ሉቃስ ወንጌል ላይ ጸጋን
መሀል ላይ ጠፍተህብኝ ነበረ። ቆይ ቆይ፣ መሀል ላይ ጠፍተህብኝ አልሰማሁም። Point ክን አልያዝኩትም፣ ይቅርታ። ማርያም የአዳም ኃጢአት አግኝቷት ልክ እንደ ማንኛውም ሰው በፍርድና በኩነኔ ውስጥ ነበረች ክርስቶስ እስኪሞት ድረስ። ክርስቶስ ከሞተ በኋላ ስለሆነ እሷም የሞተችው በክርስቶስ ደም ነጽታ ነው ወደ መንግስተ ሰማያት የገባችው ብላይ ነበር። ልክ ነኝ ወይስ misquote አድርጌያለሁ?
ልክ ነህ፣ ግን እዚህ ጋር ላብራራልህ። ምን አለ መሰለህ፣ ማርያም በዓመተ ዓለም ብትሞት ኑሮ ዕዳ ነበረባት። ለምን? የአዳም ዕዳ ማንኛውም ሰው ስለሚሸከመው። ግን ኃጢአት ሰርታለች ወይ ካልከኝ በራሷ የሰራችው ኃጢአት የለም። በራሱ የሰራችው ኃጢአት ባሰራ እንኳን ብትሞት፣ በዛ ሰዓት ብትሞት ከዕዳው ነጻ አትሆንም። ግን ማርያም ምንም አይነት ኃጢአት አልሰራችም፣ የእኔ እምነት። ሁለተኛ ኃጢአት ሳትሰራ በዓመተ ዓለም ላይ ብትሞት ኑሮ የዚህ የኃጢአት ዕዳ አለባት፣ የአዳም የኃጢአት ዕዳ አለባት ብዬ አምናለሁ።
በጣም አሪፍ። ቆይ አንዴ። ስለዚህ ማርያም ልክ እንደ ማንኛችንም ሰው የአዳም ኃጢአት አግኝቷት ነበር ብለህ ነው የምታምነው አንተ?
አግኝቷት ነበር፣ ግን ኃጢአተኛ አይደለችም።
አዎ፣ ኃጢአት አልሰራችም እንጂ ይሄ actual sin የምንለው የለባትም እንጂ original sin ግን ነበረባት ነው የምትለው። ፍቅር እስከ መቃብር ድምፅ በጣም ታፍኗል። እያወራ ከሆነ ደግሞ እየሰማሁህ አይደለም።
ያልኩ አሁን ያልኩ እኔ አንተ ድምፅ በደንብ ይሰማኛል።
አዎ፣ ድምፅ በጣም ይታፈንና ይርቃል። በጣም አሪፍ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምድር ላይ የአዳም ኃጢአት ያላገኛቸው ኢየሱስና ማርያም ብቻ ናቸው ብላ ነው የምታምነው። ቡዜ ኦርቶዶክስ ነህ?
አዎ።
ኦርቶዶክስ ነህ?
አዎ።
ኤርሚ እዚህ ጋር አልጨረስኩም።
ቆይ ፍቅር እስከ መቃብር አንዴ ቆይ አይ ገባኝ።
አንዴ
እኔ እናንተ እንቀጥላለን። አንድ ጊዜ ቆይ፣ እኔ እናንተ አንዴ እንቀጥላለን። ፍቅር እስከ መቃብር ጥሩ ነጥብ ላይ ነው ያለ ነው። ቡዜ፣ የማርያም የአዳም ኃጢአት አግኝቷታል ብለህ ታምናለህ?
No፣ የውርስ ኃጢአት የሚባል ነገር እኮ የለም። የባህሪ ኃጢአት ነው እንጂ የውርስ ኃጢአት ብዬ አላምንም እኔ።
በቃ ልክ በኦርቶዶክሶቹ ቋንቋ ድቀተ ባህሪን ብትለው በ fallen nature እሱ ነበረባት ልክ እንደ ማንኛውም ሰው።
የአዳም የሚተላለፍ በዘር የሚተላለፍ ኃጢአት የለባትም፣ ግን የባህሪ ኃጢአት አለባት።
ለእኔ ብቻ ነው የማይሰማኝ የቡዜ ድምፅ?
አይ መልሶልሃል።
አይሰማም?
ምን አለኝ? ምን አለኝ? አልሰማኝም።
ድገምለት ቡዜ፣ ድገምለት። አልሰማክም። ድገምለት።
በዘር የሚተላለፍ ኃጢአት የለም አልኩ እኮ። የአዳም ኃጢአት የሚተላለፍ አይደለም፣ የባህሪ ኃጢአት ነው ያለው።
አዎ እኮ የሰው ልጅ ውድቀት ማለት ነው። በኦርቶዶክሶች ድቀተ ባህሪ ወይም the fallen nature የሚባለው እሱ ነበረባት።
መጽሐፍ ቅዱስ እንደሚናገረው ማርያም ኃጢአት እንደሌለባት ነው።
እኮ የሰው ልጆች ሁሉ የተካፈሉት የአዳም ውድቀት እሱ ነበረባት ወይስ አልነበረባትም?
ኃጢአት የለባትም ማርያም።
የሰው ልጆች የተካፈሉት የአዳም የወደቀው ማንነት የለባትም?
ከአዳም የምንካፈለው እኮ በእንትን ኃጢአት የለባት አለ ብለን አናምንም እኛ፣ አይደል እንዴ? ከአዳም የተካፈልነው ኃጢአት የለም።
እኮ ኦርቶዶክስ የአዳም የወደቀው ማንነት
የባህሪ ኃጢአት ነው ያለው፣ ግን ማርያም ላይ የባህሪ ኃጢአት የለም። አይሰማም?
እሱም የለባትም።
ቀይ ያበራብኝ ነው።
በጣም አሪፍ። በቃ mute አድርገው፣ mute አድርገው። እሱም የለባትም። በጣም ጥሩ። ቆይ እንወያያለን። ፍቅር እስከ መቃብር አለ። ፍቅር እስከ መቃብር
አለሁ፣ አይሰማም? አለሁ።
በጣም አሪፍ። ስለዚህ አንተ የክርስቶስ ደም ያስፈልጋታል ብለህ ነው የምታምነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም የኢየሱስ ደም በፍጹም አያስፈልጋትም ብላ ነው የምታምነው። እንዴት ታየዋለህ ይሄንን?
ድገምልኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማርያም የክርስቶስ ደም አያስፈልጋትም፣ ማርያም የአዳም የኃጢአቱም የወደቀው የኃጢአት ማንነቱም ተካፋይ አይደለችም። አሁን አንተ ክርስቶስ ሳይሞት ብትሞት ኖሮ ወደ ሲኦል ነበር የምትገባው ብለሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ማርያም ፍጽምት ስለሆነች ምንም አይነት የኃጢአት እና የአዳም የወደቀው ማንነት ስለሌለባት ልክ እንደማናችንም የክርስቶስ ደም አያስፈልጋትም ብላ ነው የምታምነው። እሱ እንዴት ታየዋለህ?
ማርያም ምክንያቱም የአዳም ዕዳ በሰው ልጆች ሁሉ ነበረ በዓመተ ዓለም አይደል? ዕዳ ሌሎችም እኮ ኃጢአት ሰርተው አይደለም እና አብርሃም ልበ አምላክ ዳዊት ወይም ሌሎችም ኃጢአት ሰርተው አልነበረም። ስለዚህ ዕዳ ነበረብን እንደ ሰው። ያን ዕዳ ደግሞ በዓመተ ዓለም ብትሞት ኑሮ ያ ዕዳ ምንም ንጽሕት ብትሆን መንግስተ ሰማያትን አትወርስም ነበር ነው። አሁን ግን በዓመተ ዓለም አንደኛ እዚህ ጋር ከልጅ ልጅ ተወልጄ አድንሃለሁ የሚለው ማርያም ከበፊትም የታሰበች ነበር፣ የእግዚአብሔር ማደሪያ ነበረች። የእግዚአብሔር ማደሪያ ደግሞ ፍጹም ንጹህ ነው። ኃጢአት የእግዚአብሔር መቀመጫ ንጹህ ነው። ምክንያቱም ኪሩቤል ሱራፌል የሚንቀጠቀጡለት፣ ዙፋኑን የሚሸከሙት፣ ለማየት መላእክት የሚንቀጠቀጡለትን ያንን ክርስቶስ ኢየሱስ በእሷ ኃይል ሳይሆን በእግዚአብሔር ቸርነት በእግዚአብሔር ንጹህ አድርጎ ስለፈጠረ ጸጋን የተሞላች ስለተባለች ያንን ኃይል ተሸክማለች። መለኮታዊ ኃይል በሆዷ ያን መለኮታዊ ኃይል ኃጢአት ያለበት ሰው እግዚአብሔር በኃጢአት ውስጥ አይመላለስም ብዬ ስለማምን ማርያም ፍጹም ኃጢአት የለባትም ብዬ አምናለሁ።
እኮ አዎ ገባኝ።
እዚህ ጋር ግን ማርያም ድናለች ወይ?
ሀሳብህን ቀይረሃል። ቆይ ቆይ አንዴ፣ ፍቅር እስከ መቃብር ሁለት የተለያየ ነገር ነው። ሁለት የተለያየ ነገር ነው እያወራ ያለው። መጀመሪያ ላይ ብለኸኝ የነበረው ማርያም ልክ እንደ ማንኛውም ሰው የወደቀ ማንነት ያላት ነች። ስለዚህ ከክርስቶስ ሞት በፊት ብትሞት እሷ ራሱ ሲኦል ገቢ ነበረች ብለኸኝ ነበር። አሁን ደግሞ ምንም አይነት የአዳም ኃጢአት የለባትም እያልከኝ ነው።
አላልኩም። የአዳም ዕዳ እንደ ሰው የአዳም ዕዳ ሁሉም በዓመት ዓለም ያለ ሰው አለበት።
አዎ በቃ አንዴ።
ይኸውልህ አሁን ጥያቄው እኮ እዚህ ጋር ረሳሁት።
ስለዚህ የአዳም ዕዳ የአዳም ዕዳ የአዳም ዕዳ አለባት።
ማርያም ድናለች።
የአዳም ዕዳ አለባት።
የአዳም ዕዳ ኃጢአት አይደለም ያልኩ። የአዳም የኃጢአት ዕዳ የአዳም ኃጢአት
በጣም
ኤርሚ እስቲ አንድ ያስወሩ።
ቆይ በ startup ዝም በል። ስለዚህ የአዳም ዕዳ አለባት። ስለዚህ አሁን ጥያቄው ምንድን ነው? ኢየሱስ ክርስቶስ የማርያም አዳኝ ነው ወይስ አይደለም?
ነው እኮ አልኩህ።
እ እ?
የዓለም አዳኝ ነው።
የእሷም አዳኝ ነው።
የእሷም ግን ይኸውልህ ኢየሱስ ክርስቶስ የመጣ ለኃጥአን ነው ማለት በዓመተ ዓለም ለነበረው ዕዳውን ሊሰብር ነው የመጣ። ያንን የኃጢአት ዕዳ ሰርታለች ወይ?
እንዳልኩ የአዳም ዕዳ ወደ እሷ ሊተላለፍ ይችላል። እሷ ግን በራሷ ኃጢአት የለባትም፣ ንጽሕት ናት።
በቃ ኦርቶዶክስ እንደዛ አታምንም። የአዳም ዕዳ አልተላለፈባትም ትላለች። እንዴት ታየዋለህ?
የለባትም።
አዎ።
እማታምን ነገርኩህ እኮ፣ የሞተችው በዓመተ ዓለም ቢሆን ብያለሁ። በዓመተ ምሕረት ስለሆነች ልክ ናቸው። እኔም ይሄንን ነው የማምነው።
እንዴ ሁለት የተለያየ ነገር እኮ ነው እያልክ ያለው።
ምክንያቱም ማርያም የሞተችው
የአዳም ዕዳ ተላልፎባታል ትላለህ አንተ አይደል?
ክርስቶስ ኢየሱስ ዓመተ ዓለም የሚባለው ከኢየሱስ ክርስቶስ ከምን ወደ ምንድን ነው? ዓመተ ዓለም የሚባለው ዓመተ ምሕረት፣ ይሄንን እስኪ ንገረኝ።
ቆይ ከክርስቶስ ማርያም፣ ቆይ አንድ ጥያቄ ልጠይቅ። ማርያም ኢየሱስ ከሞተ በኋላ ነው የኖረችው። የኢየሱስ ደም ማርያም ያስፈልጋት ነበር ወይስ አያስፈልጋትም ነበር?
ለማርያም ለብቻዋ አያስፈልጋትም።
እህ
ለማርያም ለብቻዋ አያስፈልጋትም። የሰው ልጅ ስለሆነች ለሰው ልጅ ያስፈልጋል።
አይ እኮ ሰው የሰው ልጅ አይደለችም እንዴ እሷ?
ትሸከማለች። የሰው ልጅ ደግሞ የሰው ልጅ ብቻ ናት እንዳንላት የሰው ልጅ መለኮትን ሊሸከም አይችልም። ማርያም የተዘጋጀች ናት። በቃ ለዚህ purpose የተዘጋጀች ነች።
አንተ ደግሞ ነገሩን ወደ ሌላ አዲስ level እየወሰድከው ነው። ማርያም ሰው ብቻ አይደለችም?
ማለች የማይቻለው የማይቻለው።
ድምጽ በጣም
ስለዚህ እግዚአብሔር ንጽሕት አድርጎ ከሰው ልጅ ሁሉ የተለየች አድርጎ ነው የፈጠራት።
አዎ
አንቺ ከሴቶች ሁሉ የተለየሽ ነሽ ስለሚል
እኮ ማርያም አዎ። ቆይ ቆይ፣ ፍቅር እስከ መቃብር ወደ ሌላ ነጥብ አትውሰደው። አሁን ጥያቄ አጭር ነው። አንተም አጭር መልስ ነው የምትሰጠኝ። ወይ ያስፈልጋታል ወይ አያስፈልጋትም ነው የምትለኝ። የኢየሱስ ደም ማርያም ሰው እንደመሆኗ ያስፈልጋታል ወይስ አያስፈልጋትም?
እናድርገውና ኤርሚ፣ ማርያም ድናለች ወይ? በኦርቶዶክስ ነው አይደለ ርዕሳችን?
አይ አይ፣ በቃ አሁን እየጠየቅኩ መልስልኝ። እሱን ተወው። እየጠየቅኩ ያለሁት የኢየሱስ ደም ለማርያም ያስፈልጋታል ወይስ አያስፈልጋትም ሰው እንደመሆኗ?
ሁሉ ያስፈልጋታል ብያለሁ።
እየተሰማኝ አይደለም።
ለሰው ልጆች
በጣም አሪፍ። ያስፈልጋታል። እሺ ያስፈልጋታል። ለምንድን ነው ያስፈልጋት?
ያስፈልጋት
ለምንድን ነው ያስፈልጋት?
እየሰማኸኝ ነው? ምክንያቱም ማርያም ለሰው ልጆች መዳኛ ስለሆነች
አልሰማሁም። ለምንድን ነው ያስፈልጋት? አሃ ማርያም መዳኛ እና አዳኝ
አማካኝነት ዓለም ስለሚድን የዓለም መዳኛ ስለሆነ።
የኢየሱስ ደም ለማርያም ያስፈለገው የዓለም መድኃኒት እንድትሆን ነው።
አዳኝ አይደለችም፣ መዳኛ ናት። መዳኛ፣ አዳኝና መዳኛ ይለያያል።
ስለዚህ የኢየሱስ ደም ቆይ የኢየሱስ ደም ለማርያም ያስፈልገው የዓለም መዳኛ ስለሆነች ነው።
ኤርሚ አንዴ ትመለሱበታላችሁ።
ትንቢቱ መፈጸሚያ ስለሆነ።
አንዴ
ስታርታፕ አንድ ጊዜ ዝም በል። ድምፅ በጣም እየራቀ ነው የሚመጣው። ፍቅር እስከ መቃብር አልሰማሁም። የኢየሱስ ደም ለማርያም ያስፈለገው እሷ የዓለም መዳኛ እንድትሆን ነው።
ማርያም ድናለች አልዳነችም አይደለ ርዕሳችን? አሁን አንዴ ስማኝ እኔንም።
ኔትወርኩ በጣም እየረበሸ ነው እኮ ወዳጃችን፣ እየሰማንህ አይደለም።
ይሰማል?
ኔትወርካችሁ ነው guys። ወደ ሌላ ሰው move እና
ይሰማል?